Nasiha Islamic Media. Nasiha Islamic Media. Subscribe.
በውሸትና በማስመሰል ዘመቻ እየቀጠሉ ነው። አደባባይ ሚዲያ እና ብፁዕ አቡነ ሄኖክ የፖለቲካ መሰል ቁማር እስከ መቼ ይላል። ምናልባት ሰሞኑ በ360 ያለው የተፈጠረውን ነገር ኢንሻአላህ አነሳላችኋለሁ። የሀብታሙን ስራ አጋጣሚ አደባባይ ሚዲያ ላይ ያለውን ነገር እይ ብሎ አንድ ወንድሜ ጠቆመኝና ለማየት ገባው። አሚን፣ አላህ ይጨምርላችሁ ለእናንተም፣ ጀዛኩሙላህ ኸይር። እና ለማየት ገባው። ሱብሃነላህ፣ ወላሂ በጣም የሚገርም ነው የሚያወሩት ነገር። ጉዳዩ ከኛ ከሙስሊሞች ጋር የሚያያዝ አይደለም። ሲጀምሩት ምንድነው የሰማዕታቱ ወይም ደግሞ ዝክረ ሰማዕታት ብለው ነው ፕሮግራማቸውን የጀመሩት። እንደ ክርስትና ማን ነው ቄሱ ሲናገሩ፣ ማን ነው አቡነ ሄኖክ እንኳን ሲናገሩ፣ ከዚህ በፊትም እንኳን ሲያወሩ ዝክረ ሰማዕታት ምን ማለት ነው? እኛ እንኳን ሙስሊሞች ሆነን ሰማዕታት ማለት በእምነታቸው የተሰዉ፣ በእምነት ጉዳይ ላይ መስዋዕት የሆኑ፣ በእኛ በሙስሊሞች ሸሂድ እንደምንለው ነው ሰማዕታት ብለው የሚሏቸው። እነማን ናቸው ሰማዕታት? በምን ምክንያት ነው የተሰዉት? ምን አድርገው ነው የተሰዉት? በጣም የሚገርመኝ፣ ከቃሉ በላይ የሚደንቀኝ የተናጋሪዎቹ ማንነትና ለምን እንደሚናገሩት፣ ለምንስ ይህንን አርዕስት አንስተው እንደሚያወሩት፣ ለምን እውነት እንደዚህ ከሆነ የሀገሪቱ ፓትርያርክ በዚህ ጉዳይ ላይ ስራ አይሰሩም? አላህ ይጠብቃችሁ እናንተ። ለምን ፓትርያርኩ በእሳቸው ዙሪያ ያለው አካል ለምን አይሰራም? እነዚህ ሰዎች ለምን መስራት አስፈለገ? ባልሞተ ሰው ስም ሞተ በማለትና ባልተደረገ ነገር ተደረገ በማለት ሁሉም ፕሮግራሞቻቸውን እዩ። መጨረሻ ላይ ምን ይላሉ? ለእንደዚህ አካል ምን ያስፈልጋል? የገቢ ማሰባሰብ ያስፈልጋል። እነሱን ልንዘክርበትና በስማቸው የሆነ ነገር ለማቆም፣ እንደዚህ ለማድረግ፣ እንዲህ ለማድረግ ገንዘብ መሰብሰብ አለብን ይላል። በሰዎች ደምና በሰዎች ቁስል እነሱ ገንዘብ ለመሰብሰብ ይዋሻሉ፣ ይቀጥፋሉ፣ በጣም ይቀጥፋሉ። እነሱ ዝክረ ሰማዕታት ብለው ሲያነሱ መዘከር የፈለጉት ሰማዕታት ካለ ሰማዕታቶች እነዛን ነው። ነገር ግን ከሂደቱ ጋር እነሱ አንድ የገቢ ማሰባሰቢያ ነው የሚሰሩት። ሁለተኛ ደግሞ ምላሶቻቸው የማያርፍበት እጅግ በጣም ወላሂ የሚሰለችና በጣም ሰቅጣጭ የሆነው ነገር ስለ ኢስላም አይደክማቸውም ማውራት። እያንዳንዱ ፕሮግራማቸው ላይ አክራሪ ጽንፈኛ ከውጭ የመጡ አካላቶች ካላሉ ፈጽሞ በፍጹም አይችሉም። ማን ነው ኢትዮጵያ ስር ከውጭ የመጣው? በደከማቸው ጊዜ ውሃ አጠጥተን አብልተን ደግፈን ይላል። ተመልከቱ። ሁሌም የሚሰሩት ስራ ኢትዮጵያን በአጠቃላይ በእኛ ስር እኛ ማስተዳደር አለብን፣ እኛ መቆጣጠር አለብን የሚል አይነት ሂደት፣ ሙስሊም እንደ ባዕድ ለማድረግ በጣም የሚሰሩት ስራ፣ ሲፈልጉ ገዳይ፣ ሲፈልጉ አናታችን ላይ ተቀመጡ ይላሉ፣ ሲፈልጉ የፈለጉትን ይላሉ፣ አራጅ ምናምን ይላል። አንድ ላይ ሊሄድበትና ሀብታሙ አያሌው በእኛ ጉዳይ ላይ ሰሞኑ ሲፈተፍት ነበር፣ በኦሮሚያ ጉዳይ። ነገር ግን በጣም እኔ የገረመኝ እኛ በኦርቶዶክስ በውስጥ ጉዳዩ አይደለም እንደ ኦርቶዶክስ ላይ ወጥተን የተናገርነው ነገር ካለ እስቲ የሚነግረን አለ? እስቲ የሚያወራን ይህንም ብላችኋል የሚል። ሁሌ እንደምለው የትኛው ዳዒ እንደው እኔ አንዳንዴ ዳዒዎች እያስጠሉኝ ነው እየመጡት። አሁንስ ሐቂቃ እነዚህ አይነት ሰዎች እንዲህ አይነት ስራ ሲናገሩ ዝም ራሱ መባል የለበትም። ከዚህ በኋላ ልንቆም ዝም ሊባሉ አይገባም። በምን ምክንያት ስለኛ ያወራሉ? ምን አግብቷቸው ስለ ሙስሊሙ ይፈተፍታሉ? እያንዳንዱ ፕሮግራሞቻቸው ላይ ወላሂ ነው የምላችሁ ብዙ ፕሮግራሞቻቸውን ለመከታተል እንደውም live ላይ ሲገቡ ነው የማየት እድል የሚገጥመኝ። አሁን አጋጣሚ ማን ነው ዘመድኩን Live ላይ ነው። ዝም አንልም የሚል አይነት ፕሮግራም ይዞ እየሰራ ነው። ምን ይላል? ፈጣሪ እኛን ተቆጥቶን ነው፣ አዝኖብን ነው። አጼ ልብነ ድንግል በነበሩበት ዘመን ልክ ከዚህ በፊት እነ ምናምን ሀገር ሌሎች ሀገሮች ፈጣሪ ቁጣን እንደጣለባቸው ምናምን አለና ተመልከቱ ይችን ንግግር። አጼ ልብነ ድንግል ጥጋብ ወረሰውና በጣም እንትን ከማለቱ የተነሳ ፈጣሪን ጸሎት አደረገለታል። ለምንድን ነው የማንፈተነው? ለምንድን ነው አቅማችን የማይታየው? ለምንድን ነው ጦር ማትልክልን? ለምንድን ነው ጦር ማትልክልን ብለው ፈጣሪ ተናገሩታል። አጼ ልብነ ድንግል በየቀኑ መሬት እንድትገረፍ አደረጉ። ከመሬት ምን እንዲወጣ? ጦር እንዲመጣላቸው። በየጊዜው የሚደርስብን መከራ በደል የእኛ ጥጋብ ነው እያለ ነው የሚያወራው። ጥጋባችን የኦርቶዶክስ እምነት ጥጋባችን ነው ነው የሚለው። መሬትን ይደበድቧታል፣ እንድትገረፍ በየቀኑ አደረጓል። ሱብሃንአላህ፣ አቅል ተመልከቱ። መሬት ጦር እንድታመጣ ይሄ ነው እምነት። ተመልከት፣ መሬት በየቀኑ እንድትደበደብ አደረጉ። ማን? አጼ ልብነ ድንግል። ቤት ግድግዳ ሰሩና ግድግዳው ሁሌ በጦር እንዲወጋ እንዲደበደብ ተደረገ። ሰባን፣ እኛ ሰባን፣ ተወጠርን፣ የሚያስተነፍሰን ነገር እንፈልጋለን፣ ጦር ላክልን ብለው ፈጣሪን ለመኑታል። ከዛ በኋላ ግራኝን ላከባቸዋል። እያሳደደ አሳራቸውን አበላቸው ይላል። ተመልከቱ። አሁን ነው ወላሂ ሰማይ ነበር። እያሳደደ አሳራቸውን አበላቸው። 15 ዓመታትን ጫካ ለጫካ የኦርቶዶክስ ቤተክርስቲያን ወደመች ይላል። ወደመች። ኦርቶዶክስ ተዘቀዘቀች፣ ወደ ታች ወረደች። አሳሯን መከሯን በላች። ግራኝ የተባለን ቁጣ ወረደባቸው ብሎ ይላል። እንደ ቁጣ ከፈጣሪ የተላከም ከሆነ ግራኝ ሊጠሉት አይገባም። ለጥፋታቸው ነው ማለት ነው አላህ የቀጣቸው ለጥፋታ። እንደሱ አባባል እንኳን ላጠፉት ጥፋትና ለብልግናቸው ነው የተላከባቸው። ጦር ላክብን ብለው ፈጣሪ ለምነው ነው አጼ ልብነ ድንግል አራቸውን ያበላቸው ግራኝ አህመድ። ምክንያቱም በዘመኑ የሚፈትነን የለም፣ ማን ነው እኛን እንትን የሚለን፣ ጦር ላክብን ብለው ለፈጣሪ ለምነውት ነበር አሉ። ተመልከቱ። ግን ግራኝን ይሰድቡታል። ማን ነው ኢማም አህመድን ኢትዮጵያን አፈረሳት፣ ኢትዮጵያን አወደማት፣ ኢትዮጵያን እንዲያደረጋት ይላሉ። አንድ ቀን ስለ ሀገር ሰላም፣ ስለ ሀገር ፍቅር፣ ስለ እውነት፣ ስለ መልካምነት፣ ስለሆነ ነገር የሚያወሩበት ጊዜ የላቸውም ስለ ሙስሊም ካልሆነ። እኛ አንድ ቀን ከመሬትም ተነስተን ይሁን ከምንም ወላ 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 አንድም ቀን ስለ እነሱ አውርተን አናቅም። በሚያወሩት በሚናገሩት ነገር ላይ ግን ዲፋዕ እናደርጋለን፣ ምላሽ እንሰጣቸዋለን። ምላሽም አይደለም no አይደለም እንላለን። የተኛው ሙስሊም ማህበረሰብ ካለ መንቃት አለበት። የሚሰሩት ስራ የሚናገሩት ስህተት ነው ብለን እንናገራለን። ይህ ነው እኛ ጋር ያለው እንጂ በኦርቶዶክስ እምነት ጉዳይ አንድም ቀን ገብተን አናቅም። ለምን እንገባለን? ምን አገባን? የነሱ እምነት የነሱ ነው፣ የኛ የኛ ነው። قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። እናንተ ካፊሮች ወይ አይደል? እናንተ እነሱ የሚያምሉትን እናንተ የምታመልኩትን እኛ አናመልክም፣ እኛም የምናመልከውን እናንተም አታመልኩም። አንተም ዲንህን እምነትህን ያዝ፣ እኔም እምነቴን። ስለዚህ በእምነትህ ሳንመጣብህ ስለ እምነትህ ጉዳይ ሳናወራ አንድም ነገር ሳንናገር በእኛ ጉዳይ ላይ ገብቶ መፈትፈት ምን ይሉታል ይሄ? ለምን ስለኛ መፈትፈት ፈለጉ? ለምን ስለኛ ብቻ በየጊዜው ማውራት ጀመሩ? ኢትዮጵያ የነሱ ብቻ እንድትባል ነው? ውሰዷት፣ እስቲ ውሰዷት። የት ይዛችኋት ትሄዳላችሁ? እኛን ከሀገር አውጥተህ 70 ሚሊዮን ሙስሊምን የት አድርገህ አንተ ኢትዮጵያን ይዘህ ትሄዳለህ? ዛሬ ብዙ ቪዲዮዎቻቸውን ስከታተል ነበር። የሚገርመው ሱብሃንአላህ በእምነት ቤቱ ላይ እምነት ቤታቸው ላይ የህግ ባለሙያዎች፣ የእምነት አባቶች ምናምን አንድ ሰውዬ ብቻ ሲናገሩ ሰማው። ይሄ እኮ አሁን የእምነት ጉዳይ አይደለም፣ የኛ እርስ በርስ ግጭት አይደለም፣ የፖለቲካ ጉዳይ ነው ሲሉ የሰማው። ሌሎቹ ሁሉ ተኝተን ነው ባጎረስናቸው እጃቸውን ባጠብን። በጣም የምታውቋቸው ይሄ አንዳንዴ ከነ ኡስታዝ አህመዲን ጀበል ጋር ፕሮግራሞች ላይ የሚሳተፉ አካሎች ምናምን ያሉበት ነው። እጅግ በጣም ሁሌም የዘቀጠ አስተሳሰብ፣ የወረደ አመለካከት ነው ያላቸው። ከነሱ ስር ቢጨመቁ ማር አይወጣም፣ ቢጨመቁ ምንም አይወጣም። ምክንያቱም ሁሌ ኋላ ቀር የድሮ ታሪክን ነው የሚያስቡት፣ የድሮን ነው የሚያስቡት። ትላንትና ኢትዮጵያን ሊመሩ የሚገቡ እና አህመዲን ጀበል ናቸው። እንዲህ ሊያደርጉ የሚገቡ እና አህመዲን ጀበል ናቸው። እነሱ ማለት የኢትዮጵያ ብርቅዬ የኢትዮጵያ ምናምን ሲል የነበረ ሀብታሙ አያሌው ነው ዛሬ እኛ ላይ ጦርነት ያዘመተው። ከዩናይትድ ከሳዑዲ ጋር ከኢራን ጋር ምናምን ብሎ የማያውቀውን የሚቀባጠረው ዛሬ ደግሞ በልብሎ በመጅሊስ ጉዳይ ገባ። አላሁ ሙስተዓን። 360 ሚዲያ ላይ በተደጋጋሚ ፕሮግራማቸውን አያለው። የማይበት ምክንያት ያው ሁላችሁ የምታውቁት ነው። እስላማዊ የሆነ ይዘቶች ላይ ነው የሚመጡት። ሙስሊም ላይ ነው ዘመቻ የሚያደርጉት። ሙስሊም ላይ ነው ስራ የሚሰሩት። ኢሳት በለው አደባባይ ሚዲያ በለው። አንዳንድ ደግሞ ሙስሊምን የማይወክሉ እጅግ በጣም የወረዱ ስለ ኢስላም ክብር የሌላቸው አሊፍ እንኳን ትቁምና ትጋደም የማያውቁ በአደባባይ ሚዲያና በኢሳት እንዲሁም በ360 ላይ ቀርበው ፕሮግራም እንትን ይላሉ። ኢንሻአላህ በኋላ የምመለስበት ነው እና አደባባይ ሚዲያ ላይ አወሩ። የተለያዩ ኢትዮጵያም ያለ አንድ ብዙ ጊዜ እንትን የሚል የህግ ባለሙያ የሚባል አለ፣ ብዙ ጊዜ ይቀርባል። ያው የምታውቁት ደግሞ አንድ ክፍት አፋፉን ሲከፍት ማን እንደሆነ የሚታወቀው ይሄ ጋዜጠኛ አለ። እሱም እኚህ መላከ ገነት ሄዶም የሚባለው ምንድን ነው ሱፊ ሰለፊ በሚል መጽሐፍ የጻፈው ሌሎችም ሁሌ እና በጣም የሚገርሙኝ ደግሞ ቄስ ናቸው። የማን ነው አቡነ ማቴ ማን ነው ሄኖክ። በጣም የሚገርመኝ ከፓትርያርኩ ምንም አይነት ትእዛዝ ባይኖርም በእኔ ሲኖዶስ በእኔ እንትን ውስጥ ባለው ይህን ትእዛዝ መስጠት እችላለሁ። ይሄ ማለት ምንድን ነው ዝክረ ሰማዕታት የሚለውን እኔ በራሴ ውስጥ እንትን ማድረግ እችላለሁ ምናምን ምናምን ምናምን። እነሱ እንደዚህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ከዋናው ትእዛዝ ሳይቀበሉ በራሳቸው የሚነዱ እያሉ ስለኛ ይፈተፍታሉ፣ ስለኛ ይፈተፍታሉ። First who are you? Who am I በል መጀመሪያ። እኔ ማን ነኝ በል። አንተ ማን ነህ? መጀመሪያ ማነህ አንተ? እኔ ማን ነኝ? ይህንን ነው ልንል የሚገባው። መጀመሪያ ስለኛ ለማውራት ስትዘጋጁ፣ ስለኛ መናገር ስትፈልጉ ማንነትህን እወቅ መጀመሪያ። ሲጀምር አያገባህም፣ አይመለከትህም ስለኛ ማውራት። ገቢ ለመሰብሰብ ሌላ ቅጥፈት ቀጥፈህ እንትን ማለት ትችላል። በጣም የሚገርመው ደግሞ እዚች ጋር የኦርቶዶክስ እምነት አማኞች ልትኖሩ ትችላላችሁ። ፕሮግራሞቻቸውን እዩ። ከዛ በኋላ በቦታው እውነቱን እያየን ያለነው ሀገራችን ላይ እየተከሰተ ያለውን ነገር የኦርቶዶክስ እምነት ማን የኦርቶዶክስ ቤተክርስቲያን የተዋህዶ ቤተክርስቲያን ያለችው 60 ምናምን ሰው አማኝ ሞተብኝ ነው ያለችው። ነገር ግን 100 ምናምን ሰዎች አሉ። እነዛ ሙስሊሞች ናቸው። አብዛኛዎች ሙስሊሞች ናቸው ወደ 100 ምናምን የሚጠጉት። እንግዲህ ሙስሊሞች አራጅ ከሆኑ ሙስሊሞች ሙስሊሞችን አረዱ። ሙስሊሞች ሙስሊሞች ላይ ይህንን ዘመቻ ፈጸሙ። እንደው ጭንቅላታችን እናስተንትን። እነዚህ ሰዎች እጅግ በጣም ሌቦች ናቸው፣ ቀጣፊዎች ናቸው። በስማችሁ በእናንተ እየቀጠፉ እየአታለሉ ሙስሊሙን ከክርስቲያን ጋር እንዲወጣጠር አድርጎታል። ጀርባ ለጀርባ እንዲሆን አድርጎታል። በጣም ከኔ ጋር መልካም ግንኙነት የነበራት አንድ በጣም መልካም ሴት ነበረችና ኢትዮጵያ ነው ያለችው። በጣም በብዙ ነገር የምንተዋወቅ በጣም መልካም ሰው ነች፣ ኦርቶዶክስ ነች። አላህ አላለውም ወደ ዲን መምጣት የምትፈልግ ነበረችና ዩቱብ ላይ ቪዲዮህን አየው አለችኝ እና ሐቂቃ ወላሂ ከትናንት ወዲያ ነው መልእክት የላከችልኝ። ምናልባት ይህ ቪዲዮ ከተጫነ ወዲህም ታየዋለች፣ ዩቱቤ ላይ ተጫነ። በጣም ይገርማል የሰው ነገር አለችኝ። መልስ አልሰጠውም። የሰው ነገር ለምን ይገርማል? ሲዘምቱብን መልስ ለምንሰጠው ነገር፣ ሲሉን መልስ ለምንሰጠው ነገር ሰው ለካ ይቀየራል አለች። አልተቀየርንም። እኛ ባለንበት ነው። መልካም ስትሆኑ መልካም ነን፣ ክፉ ስትሆኑ ክፋታችሁን እንናገራለን እንጂ ከመሬት ተነስተን አላወራንም። አርፌ ቁጭ ብያለሁ። ሐቂቃን ያሞኛል፣ ማውራት የማልችልበት ነገር አለ ወደዚህ አካባቢ አሁን እንኳን። ነገር ግን ያማል፣ መቀመጥ አትችልም። ያማሃል፣ ነገሮቹ ይከብዳሉ። እኛ ኢማም አህመድ ኩራታችን ነው፣ ጀግናችን ነው፣ የኢትዮጵያ የአፍሪካ ኩራት ነው። ምክንያቱም በዳዮችን ነው የቀጣቸው፣ በዳዮችን ነው አሳራቸውን ጭንቃቸውን ያመጣባቸው። ጫካ ለጫካ ፈስ እስኪያመልጣቸው አሯሯጣቸው በዳዮችን እንጂ ንጹሐንን አይደለም። ነገር ግን ታሪክን የኋሊት የሚባል ነገር አለ እና እውነተኛ ታሪክን ነው ወደ ኋላ ማየት ያለብን። እውነተኛ ታሪክን ነው ለቀጣዩ ትውልድ ማስተማር ያለብን። ቅጥፈት ውሸት አይደለም። እኛ ምንም አላልናችሁም፣ አርፈን ተቀምጠናል። እናንተ ታወራላችሁ፣ በየጊዜው ታወራላችሁ፣ ታወራላችሁ፣ ትናገራላችሁ። ስለ ሙስሊም አውርታችሁ አይደክማችሁም፣ ትለፈልፋላችሁ፣ አይደክማችሁም፣ አይሰለቻችሁም። እንደው ሰው እንኳን ምን ይለናል አይባልም። አንድ እውነት አታወሩም። ያ ኢኽዋኒ ወላሂ ልዓዚም አሁን በጣም መንቃት ያለብን ሰዓት። ሁሌ ተኝተናል ተኝተናል አይሰራም። ወላሂ ልዓዚም ነው የምላችሁ። እነዚህ ሰዎች ክፋታቸው እጅግ እየከፋ ነው የሚመጣው። ጭራሽ መንግስት ሙስሊሙ ላይ እንዲዘምት ብዙ ነገሮች እያደረጉ ነው ያሉት። በጣም ብዙ ነገር እንደተጨቆኑ፣ እንደተበደሉ፣ እንደተገፉ ሌሎች ሌሎች ነገሮችንም ነው እየሰሩ ያሉት። አሚን። አላህ ይጠብቃችሁ እናንተ። በጣም ምንድን ነው እኛን ይነካኩና ተመልከቱ፣ የሆነ ነገር ያደርጉና ከዛ በኋላ ተነካካን እንዲህ ተባልን። እንደው እኮ ወላሂ ለዓዚም ቤተ ክርስቲያን ላይ ተቃጠለ፣ ቤተ ክርስቲያን ላይ ከጎንደር ጀምረው ነው የሚሉት። ጎንደር ላይ ሙስሊም ቤተ ክርስቲያን ላይ ያቃጥል። እንደው እኮ አረ እንደው እባካችሁ ጭንቅላት አለን። ታረዱ እንዲሆኑ ምን ይላል ዘመድኩን? አሁን አርሲ አካባቢ ያለውን ነገር ዶክተር አብይ ሄዶ እንኳን አላየውም እስካሁን። ሻሸመኔ ያለውን ነገር እስካሁን ሄዶ አላየውም። ስለ አንድ ታሪክ ልንገራችሁ አለ። አንዲት ህፃን ልጅ፣ ስለ ህፃን ልጅ ነው አሳዛኝ አድርጎ ነው ታሪኩን የሚያወራው። አሁን እያወራ ነበር። ሄዱና ከእናቷ ስራ ወጥቷት፣ ከዛስ እናቷ ፊት እዛው ምን አደረጓት አለ? አረዷት አለ። አረዷት በእናቷ ፊት፣ እናቷንም አረዷት እያለ ነው የሚያወራው። አረዱ አረዱ አረዱ። ከዛስ በኋላ ለታረዱ ቤተሰቦችና ለታረዱት አካባቢዎች እርዳታ ያስፈልጋል ይልህና ብር ይሰበስባል። ይሄድና 2 ቀን ያስጠናና እንዲህ እንዲበል ብሎ ቪዲዮ ይቀርጻል። ቪዲዮን ይለቋል። ለነዛ ቪዲዮ ለተቀረጹት የሆነ ድጎማ ያደርግላቸዋል። ኸላስ እሱ ገንዘቡን ይሰበስባል በሟች። ወሊላሂ አልሐምዱሊላሂ ረቢል ዓለሚን። እኛ ሙስሊሞች ነን። በቅጥፈትም በእንደዚህ አይነት በሰው ደም የሚሰበሰብ ገንዘብ የለም ሙስሊም ጋር በውሸት። ሰሞኑ አብዱራሂም አህመድ ያቀረባቸው ሰዎች ነበሩ በአንዳንድ ነገሮች ላይ እየተወያየ በጣም የሚያስቁ ነገሮች። እኔ ቅድሚያ ቪዲዮንም የማየት እድል ገጥሞኝ አብዱራሂም ላይም አይቼው ነበርና ጭራሽ እነ አህመዲን ጀበልንና እነ አብድጀሊልን የሚተች ሙስሊም ነኝ ባይ መጥቷል። እንደው በጣም በጣም ነው የሚያስቀው። ወላሂ በጣም ነው የሚገርሙት። ግራ ያጋባሉ። በጣም ግራ ነው የሚያጋቡትና ሀብታሙ አያሌው አቀረባቸው ሚዲያ ላይ። ሱብሃነላህ ሙስሊም ነው ሰውየው። አብዱራሂም ሊያቀርበው ፈለገ፣ አናገረው። ፈቃደኛ አይደለም። ሊቀርብ ሊያናግረው አልፈለገም። እዚህ ጋር ይሄ የሚታያችሁ ምናልባት ካገኛችሁ ይህንን ፕሮግራም ለመከታተል ከቻላችሁ ሐቂቃ ገብታችሁ ተከታተሉት። ከአንደበቶቻቸው የሚወጣው የሚናገሩት ነገር እጅግ እጅግ ዘግናኝና አስጠሊታም የሆነ ከምሁራን አንደበት የሚወጣ አይደለም። ከምሁራን አንደበት አይደለም የሚወጣው። በጣም ብዙ ቀሳውስቶች አሉ። በጣም ብዙ እዚህ ላይ የምታውቋቸው ሰዎች ራሱ አሉና የሚናገሩት የሚያወሩት ነገር በጣም ይሰቀጥጣል፣ ያስጠላል። ሀብታሙ አያሌው ኢትዮ 360 ላይ፣ ያው ኢትዮ 60 መበታተን ልምዳቸው አይደለ፣ አቶ ኡመር የሚባል ሰውዬን አቅርቦ ነበረ። ምናልባት ፕሮግራሙን አይታችሁት ይሆናል። ስለ ኦሮሚያ መጅሊስ ነው የሚያወራው ሀብታሙ አያሌው፣ ስለኛ መጅሊስ፣ ስለ ሙስሊሙ ጉዳይ፣ ስለኛ ጉዳይ ሀብታሙ አያሌው ሁሌም ያወራል። አይደክመውም ብያችኋል። የኦሮሚያ መጅሊስ አብዛኛው ስብሰባ ላይ የተገኙት የኦሮሞ ተወካዮችና የአንድ ብሔርን እንትን የሚል ብቻ ነው። ምክንያቱም አገሪቱ በአንድ ብሔርና በአንድ እምነት እንድትመራ ስለሚፈልጋሉ። አገራችን እኮ አብዛኛው ኦሮሚያ ነው እኮ፣ ቁጥር አለው ኦሮሞ ነው ወንድሜ ካልገባ። ነገር ግን መላው አገሪቱ ላይ ያለ ሁሉ መጅሊስ ወላ የፌዴራል መጅሊስ ተወካዮች ሳይቀሩ እኮ ነበሩ፣ ተገኝተዋል። አማራ መጅሊስ ህገወጥ ነው፣ አልመጡም። እነሱ አክብረው ደብዳቤ ቢልኩላቸውም አልመጡም። የትግራይ ደግሞ ጭቁን ህዝብ ነው፣ እንኳን ሊመጣ አይደለም እዛ እንኳን እየደረሰበት ያለውን መከራ የምናውቀው ነው፣ ሁላችንም የምናውቀው ነው። ግን ለማለት የፈለግከው ነገር፣ ማውራት የፈለግከው ነገር አንተም ሆነ አብሮ ያለው ሰውዬ ሲጀምር እስልምናን አይወክልም። ያ ሰውዬ የፈረሰን ድርጅት እንደ ድርጅት ኃላፊ ሆኖ ነው ያቀረበው። እኔም በደረሰኝ መረጃ ብሎ ሀብታሙ አያሌው የኦሮሚያ መጅሊስ ያደረገውን ስብሰባ የአንድ ብሔር የአንድ ወገን አድርጎ፣ አፋር ኦሮሞ ነው እንዴ? ሶማሌ ኦሮሞ ነው እንዴ? ደቡብ ኦሮሞ ነው እንዴ? ሌሎችስ ክልሎች እነ ቤንሻንጉል የተገኙት ሁሉ ኦሮሞች ናቸው? ምን ነው ሀብታሙ አያሌው ምንድን ነው ይባልልኝ አልክ ነው የሚሉት የአማርኛ ምን አለ? ምን አለ? ምንድን ነው አልክልኝ? የሆነ በጠራራ ፀሐይ ዶፍ ይዝነብብኝ ነገር ይዝነብልኝ ነገር። ኧረ ተው እባክህ እባክህ፣ ወላሂ በጣም የሚገርም ነው። እነዚህ ሰዎች የሚሰሩት ስራ የሚናገሩት፣ እኚህ አቶ አብዱ ጀሊል የሚባሉት ማን ነው 360 ላይ ቀርበው ጥያቄ እየተጠየቁ የሚናገሩትና ከሀብታሙ ጋር የሚያብራሩት ነገር እንደው ሱብሃንአላህ፣ እኔ ሙስሊም ሚዲያዎች ላይ ቀርበን እንድናወራ የማይፈቅዱ እያሉ ሙስሊሞችን እየተቹ ነው የሚናገር። ከዚህ በፊትም ሌላ ሚዲያ ላይ ኢሳት ላይ ያያቸዋቸው አለ። እነዛ ሴቶች ወንዶች ጠምጥሞ እግዚአብሔርን ነው የማመልከው የሚል፣ እግዚአብሔር የተመሰገነ ይሁን የሚል ሙስሊም ያ ጀማ። ምንም የማያገባቸው ነገር ውስጥ እኮ ነው፣ የማይመለከታቸው ነገር ውስጥ፣ የማያውቁት ነገር ውስጥ እንደው ስለ ኢስላም ማን ነው አብዱጀሊል የጻፈውን መጽሐፍ እንኳን ሳያዩ ስለሱ ማውራት የሚፈልጉ፣ አህመዲን ጀበል የጻፈውን መጽሐፍ ምን እንደሆነ ሳያዩ ስለሱ ማውራት። ኢስላም ተቅሊድ የሚባል ይሄ ጭፍንነት ፈጽሞ ፈጽሞ የተከለከለ ነው። ያላየውን ያልሰማኸውን ነገር ክልክል ነው ሲጀምር። ይህንን የማያውቅ ሰው ስለ ኢስላም ሙስሊምን ወክሎ መጥቶ ሊያወራ እንዴት ይችላል? ምንም አይችል፣ አቅሙም የለውም። ዑለማዎች እኮ ፈርቶ ይቀመጣሉ። እኛ እንኳን እንደዚህ አይነት ነገሮችን ወተን አትናገሩ እኮ ይላሉ፣ ተዋቸው ይላሉ። ያ ጀማ እዚህ ጋር የሚሳደብ ካለ ተዋቸው፣ ይሳደቡ፣ አይለጠፍብንም፣ እኛ አይላጠፍብንም። ባለጌ ብልግና ስራው የራሱ ነው። ዓዲ ምንም እንዳትገረሙላቸው ወላሂ ላዚም።
በማያገባው ገብቶ በእኛ ጉዳይ፣ እኛ በየትኛው በኦርቶዶክስ ጉዳይ ገብተን ያወራ ነው? እባካችሁ ኢሳቶች፣ 360 አደባባይ ሚዲያ እጃችሁን ሰብስቡ ከሙስሊም ላይ ስርዓት ያዙ። ገንዘብ ለመሰብሰብ ሌሎች አቅጣጫዎችን ተጠቀሙ። ሙስሊም ገደለ፣ ጨፈጨፈ፣ ሙስሊም እንዲህ አረገ እያላችሁ የምትሉትን ነገር አቁሙ። ወያኩ አቁሙ። ከኛ ራስ ላይ ውረዱ፣ ይበቃችኋል። በእኛ ነው እንደ ገንዘብ የምትሰበስቡት? አረዱ፣ ጨፈጨፉ፣ እንዲያደረጉ፣ እንዲሆነ እያላችሁ መሐመድ። ስለዚህ ይህ ነገር መቆም አለበት። እነዚህ ሰዎች ስርዓት ሊይዙ ይገባል። እኛ በኦርቶዶክስ ጉዳይ በምንም ጉዳይ ገብተን አናቅም፣ አንገባም፣ አይመለከተንም፣ አይመለከተንም። ምክንያቱም ኦርቶዶክስ የራሱ አስተዳደር አላት። ችግር ቢኖር ችግር ሊፈታ የሚችል የራሱ አካል አላት። እኛ ስለ ተዋህዶ አይመለከተንም። ይከፋፈል፣ ይበታተን፣ ይሰብሰብ፣ ምን አገባን? ምንም አያገባንም። ሐቂቃ አያገባንም፣ አይመለከተንም። ነገር ግን ዝም ብለው ገብተው ዝም ብለው ስለ ሙስሊም ይፈተፍታሉ። ለምን? በምን ጉዳይ? እኛ ስለ ተዋህዶ ምን ስላወራን ይህም ብላችሁ እኮ ሊሉን አይችሉም። ምንም ስለኛ ሊናገሩ የሚችሉት ነገር የለም። ሸምሰዲን ልኬልሃለሁ request ኡ፣ መግባት ከቻልክ ግባ፣ መግባት ከቻልክ ግባ፣ እየላኩልህ ነው። ስለዚህ አጀማ እኛ አይመለከተንም ስለሌላ እምነት። እምነታችን ላይ መጥቶ ሲነኩን ግን በቃችሁ ልንላቸው ይገባል። ስርዓት ያዙ ልንላቸው ይገባል። ስርዓት መያዝ አለባቸው። ስርዓት እንዲይዙ ማድረግ ይኖርብናል። ወላሂ ነው የምላችሁ። ዝምታ እስከ መቼ? እስከ መቼ ዝም ብለን? እስከ መቼ? ምንም በማይመለከታቸው፣ ምንም በማያገባቸው ሲፈልጉ በመጅሊስ ጉዳይ ይገባሉ፣ ሲፈልጉ በኡስታዞች ጉዳይ ይገባሉ፣ ሲፈልጉ ሱፊ ሰለፊ ይላሉ፣ ሲፈልጉ በፈለጉት አጀንዳ ይገባሉ። የማይረቡና ሙስሊምን የማይመጥኑ ደግሞ ሙስሊሞች ከነሱ ጋር ሆነው ያጫፍራሉ። ሙስሊም አንድ ነው፣ ምንም ልዩነት የለውም። አንድ ነው። አንድ የሚያደርገው ግን ላኢላሃ ኢለላህ ሙሐመዱን ረሱሉላህ አንድ ያደርገናል። ምንም ለመለያየት ምንም ነገር እንስራ ብትሉ ያንተ መሰሪነት ላይ፣ ያንተ ክፋት ላይ፣ ያንተ መጥፎ ስራ ላይ ግን አይሰማህም። የትኛውም ማንም አይሰማህም። ሙስሊሞችን ለመከፋፈል በሙስሊም ስም ገብታችሁ በአደባባይ ሚዲያ፣ በኢሳት፣ በሌሎችም ሚዲያዎች በ360 ላይ እየገባችሁ ስለ ሙስሊም የምታወሩ ወላሂ አማም አላህ ከባድ ጥያቄ ይኖርባችኋል። ጥንቃቄ አድርጉ። አላህ ዘንድ ተጠያቂ ናችሁ። ምንም አታልፉም። ምንም እያንዳንዱ ጉዳያችን ሂሳብ አለበት። እያንዳንዱ ጉዳያችን ትተሳሰበዋለህ ከጌታህ ጋር። ሙስሊሙን ለማስመታት፣ ሙስሊሙ ላይ ጠላት ለማፍራት፣ ሙስሊሙ ላይ ጠላትን እንዲነሳ አብረህ የምትሰራውላ ዱንያ ላይ ምናልባት ዘና ብለህ ትኖራለህ። የውመል ቂያማ አላህ ፊት ታጎነብሳለህ፣ ታጎነብሳለህ። የሙስሊም ሚዲያዎች አያቀርቡንም አለ። አብዱራሂም ደውሎለት ስለ ጉዳዩ ሲያወራው አይ በእናንተ ሚዲያ መቅረብ ስለማንፈልግ ብሎ ነው ስልኩን የዘጋበት። እንደውም ምን አለው? አፎን ስልክ ገባ። Hello፣ አቤት አቤት። ወአለይኩም ሰላም ወራህመቱላህ። አዎ ይሰማል። አስተያየት ነው። ኢንሻአላህ አጠር አድርጋችሁ ተፈደሉ።
በቅድሚያ አሰላሙ አለይኩም ወረህመቱላህ ወበረካቱ።
ድምጽ የለም።
አሰላሙ አለይኩም ወበረካቱ። ውድ የተከበራችሁ የሙስሊም ልጆች፣ ኢንሻአላህ የአላህ እዝነት እገዛ ጥበቃ ከእናንተ ጋር ይሁን እላለሁኝ። እና ያው በጣም የሚያሳዝነው ነገር አሁን እየተከሰተ ያለው ነገር ማለት ነው።
ድምጽ ትንሽ ድምጽ
ይሰማል?
አሁን ይሰማል። Okay
Hello፣
ይሰማል። አሁን ቀጥይ ቀጥይ።
Hello፣ ይሰማል?
አሁን ይሰማል።
Okay። እና ከምንም በላይ የሚያሳዝነው አሁን ላይ ያለው ነገር ማለት ነው። በተለይ ሙስሊም ሆነው በሙስሊም ላይ ብዙ ነገር እየሰሩ ያሉ በቀደም ለታ እንደተናገረው አይነት ሰውዬ ብጤዎች ማለት ነው። እነዛ ናቸው ለእኛ ጠላት እየሆኑ ያሉት። በእርግጥ ሌሎቹ ሌላው እምነት ተከታይ ሌሎቹ ለእኛ በእርግጥም ጠላት ናቸው። እነሱ ለእኛ ቀላል ናቸው። ስማቸውንም እየቀየሩ በየፌስቡክ ላይ አሁንም የራሱ በዚህ እየተከታተሉ ያሉ ብዙ የሚሳደቡ አሉ ማለት ነው። እነዛ ናቅ አድርጎ መተው ነው። ምክንያቱም ምንም የሚያመጡት ነገር አይኖርም ማለት ነው። ነገር ግን ትልቅ ነን ብለው ተቀምጠው ልክ እንደ በቀደሙ አይነት ሰውዬ እስልምና የሚያንቋሽሽ የሆነ ሰውዬ እንደነዛ አይነቶቹ ለእኛ ከባድ ስለሆኑ እነሱን እንትን ልንላቸው ይገባል ማለት ነው። ስነ ስርዓታቸውን እንዲይዙ መናገር አለብን። ለምንድን ነው ሙስሊሙ እንደዚህ ያልተገባ ስም የሚሰጡት ለሙስሊሙ ሙስሊም ሆነው ማለት ነው? ስለዚህ እነሱ ለገንዘብ የሚያድሩ ወይንም ደግሞ ለሃይማኖታቸው ለዲናቸው የማይቆረቆሩ ከሆኑ እስላም ብለው በእስልምና ስም ተሸፍነው አይነግዱም። ንግዳቸውን መነገድ ይችላሉ፣ መስራት ይችላሉ። ነገር ግን እስላም ነን ብለው ስለ እስልምና አስተያየት ምናምን ሚዲያ ላይ እየወጡ ለምንድን ነው የሚናገሩት? በጣም የሚያሳዝነው እነሱ ናቸው ማለት ነው። ሙስሊም ነን ብለው ለሙስሊሙ ከባድ አደጋ እያመጡ ያሉት ማለት ነው እንጂ ካፊሮች ወይንም ሌላው እምነት ተከታዮች ለሙስሊሙ በጣም ቀላል ናቸው። በእርግጥም ጥላት ናቸው፣ ማንም የሚያውቃቸው ናቸው። ምንም ቢያወሩ ደግሞ ከነሱ የሚጠበቀው ይህ ነው ይህ ነው። በቃ ከነሱ ሰላምን ወይንም ደግሞ መልካምን ነገር ሳይሆን ከነሱ የሚጠበቀው ስራቸው የተፈጠሩበት አላማቸው አድርገው የያዙት ሙስሊሙን ማበጣበጥ፣ ሙስሊሙን ደግሞ የበታች ለማድረግ ስለሆነ አላማቸው ደግሞ መቼም አይሳካላቸውም፣ አላማቸውም አይሳካላቸውም እነሱ ማለት ነው። ለእኛ ለሙስሊሞች እነዚህ ካፊሮች ወይም ማን የሚባሉት የሚዘባራርቁት የሚዲያ ላይ እነሱ ለእኛ ምንም ለሙስሊሙ ቅንጣት ያክል ክብር የሚቀንሱት ነገር የላቸውም። ምንም የሚያመጡት ነገር የላቸውም። ለገንዘባቸው እየወጡ መሸቀል ይችላሉ። እየወጡ ይሸቅሉ። ምክንያቱም ገንዘብ ነው ከእነሱ ጋር ያለው እንጂ ሌላ ነገር አይደለም። ምንም እውነታ የሌለው ዝም ብሎ የሆነ ፍሬ ነገር የሌለው ነገር ነው እያወጡ የሚናገሩት ማለት ነው። እና ዋናው እኛ እዚህ ጋር መስራት ያለብን ነገር ቢኖር እስላሞቹ እስላም ነን ብለው አደጋ ላይ እየጣሉ ያሉትን ሙስሊሞች ልንከላከል ይገባል ማለት ነው። እስልምና የሚለውን ካባ ያውልቁና ንግዳቸውን ይነግዱ። እስልምናችንን ግን አይንኩ፣ ዲናችንን አይንኩ። እኛ የራሳችን መመሪያ ያለን፣ እነሱ በፈለጉበት አይነት መንገድ መሄድ ይችላሉ። ከሌ ጻፉ ከሌ ምናለ እያለ መጀመሪያ መጽሐፉን ሳያነብ እየወጣ የሚቦተረፍ ሁሉ ስነስርዓት አድርጎ ሊይዝ ይገባዋል።
ጀዛኪላህ ኸይር።
ለምንድን ነው እንደዚህ ሊሆን? ትንሽ አላህን እንኳን አይፈሩም? እንደ የፈጠራቸውን ጌታ ምንም ያምልኩ፣ የፈለጋቸውን ነገር ያምልኩ፣ አይመለከተንም። ግን ከእስልምናችን ላይ ከዲናችን ላይ ወረድ ሊሉልን ይገባቸዋል።
እና እነሱ ሙስሊሞቹ ልናወግዝ ይገባል። እንደነዚህ ብጤዎቹ ሙስሊም እንደ በቀደም ለታ ወጥቶ አብዱራሂም ላይ ስልክ ተደውሎለት እኛን አታናግሩም ወይም ለእኛ ቦታ አትሰጡንም ብሎ ያለው ሰውዬ እንደነዛ ብጤ ሙስሊሞች ስነ ስርዓት ሊይዙ ይገባቸዋል። ሌላው ካፊር ለነሱ ደግሞ ሌላው ኡማው ሙስሊም ኡማ ለነሱ በቂ ነው። ምንም የሚያንሰው ነገር የለውም። ለነሱ ምላሽ መስጠት የሚያንሰው ነገር የለውም። ምክንያቱም ሙስሊም የያዘው ሀቅ ነው። እነሱ ደግሞ ለገንዘብና ለሆዳቸው ያደሩ እስከሆኑ ድረስ እያፈሩ ይመለሳሉ ሲጀመር ማለት ነው። ለእነሱ ምንም ያክል ቦታ የለውም ሙስሊሙ ምንም ያክል ማለት ነው። በዚህ ጥሩ ሊኖሩ ይችላሉ፣ ግን ጥሩዎቹ በእነሱ ውስጥ ላይካተቱ ይችላሉ። እየወጡ ግን ስለ እስልምና ስለማይመለከታቸው ነገር ጭራሽ የማይመለከታቸውን ነገር እየወጡ ሊተፉ አይገባቸውም። ከፈለጉ የፈለጉ መጥፋት ይችላሉ። እስልምናችን ዲናችን ላይ አይጥፉብን። ዲናችንን ለራሳችን ብቻ ይተውልን። ስለ መጅልስ ስለ ኦሮሚያ ምናምን ምን አባቱ አገባው? ያ ቆሻሻ የሆነ ሰውዬ፣ የሆነ ልክፍ የሆነ ሰውዬ እንዴት ዝም ብሎ እየወጣ በማይመለከተው ነገር ይዘባርቃል? መጀመሪያ የራሱን ሃይማኖት ምን እንደሚል የራሱን ሃይማኖት ጠንቅቆ ይወቅ። ለገንዘብ ከሆነ ደግሞ በግልጽ በሚሸቅልበት መንገድ መሸቀል ይችላል። ከዲናችን ላይ ራሱን ገለል አድርጎ የፈለገውን መስራት ይችላል። ደግሞ ለእስልምና ማንም ሰው ሊነካ ማንም ሰው ሊናገር አይችልም። ማንም እስልምና ለሙስሊሞች ብቻ ይተው። መጅሊስን ማንም አይመለከተውም፣ ካፊር አይመለከተውም። ራሱ ባለቤት አለው፣ ሁሉም ባለቤት አለው። ማንም መጅልስ ይሁን ማንም መጅልስ ይሁን ማንም መጅልስ ይሁን ከመጅልሳችንም ላይ ሆነ ከጥሩም ሆነ ከመጥፎም ላይ ማለት ነው ካፊሮች እጃቸውን ያንሱ። ሲቀጥል ደግሞ እስላምን ብለው በእስልምና ሽፋን ተሸፍነው ለገንዘብና ለሆዳቸው ያደሩ ሙስሊሞች ስነ ስርዓታቸውን የያዙ፣ አላህን ሊፈሩ ይገባል፣ ወደ ቀልባቸው ሊመለሱ ይገባል እላለሁ ኢንሻአላህ። እና አላህ ይጠብቃችሁ።
አሚን አሚን።
ኢንሻአላህ አላህ መልካም ነገር ሻለን በዱዓ
ኢንሻአላህ። ጀዛኪላሁ ኸይር። ወአለይኩም ሰላም። ሹክራን። ጀዛኪላሁ ኸይር እህታችን ላስተላለፍሽልን መልእክት። ያው መደወል የምትፈልጉ ቦተም ያላችሁ ያው ቁጥር ትቼላችኋለሁ፣ አስተያየት መስጠት ፈልጋለሁ እያላችሁ ያለው ችግር የለም። እዚህ ጋር የ YouTube ቻናልህን ላክልን ለምትሉኝ የ YouTube ቻናሌ link ኡን ከላይ ለቅቄላችኋለሁ። ዳኑ ቲዩብ link ኡን በመጫን ከታች ወይ ከላይ ያለው link በመጫን የ YouTube ቻናሌን ገብታችሁ መከታተል ትችላላችሁ። Subscribe ማድረግ ትችላላችሁ። እንዲሁም like ማድረጋችሁ እንዳትረሱ፣ ለሌሎችም share አድርጉ ኢንሻአላህ። ወደ ጉዳያችን ስንገባ ያው እህታችን ያስተላለፈችው በማያገባቸው ነገር መግባት የለባቸውም መቆም አለባቸው የሚልና ሙስሊም ሆነው እንደዚህ አይነት ስራዎችን የሚሰሩ ሰዎች ወይ ተከፍሏቸው የሚሰሩ ናቸው፣ አለበለዛ ደግሞ ንፍቅና ነው። አዎ ሙናፊቆች ድሮም ነበሩ፣ ወደፊትም ይኖራሉ። ግልጽ ነው። ሙናፊቆች ድሮም አሉ። በረሱል ዓለይሂ ሰላም ዘመን ሙናፊቆች አሉ። አሁንም በዚህ ዘመን አለ። በሰሃቦችም ዘመን፣ በታቢዮችም፣ በሰለፎችም ዘመን፣ በምርጦች ዘመን፣ በሁሉም ዘመን ሙናፊቆች አሉ። ነገር ግን إن المنافقين في الدرك الأسفل፣ የእነሱ ቅጣት ይሄ ነው። የሙናፊቆች አላህ ስብሓነሁ ወተዓላ ቃል ገብቷል። ቃል የገባውን አላህ ይተገብራል። ችግር የለም መግባት ትችላለህ። አብደላህ መሰለኝ ደውል። ቦተም ላይ ካለህ ቁጥሬ እዚህ ላይ ያለ ቁጥሩ ገብተህ መደወል ትችላለህ። ችግር የለውም። ስለዚህ ሙናፊቆች ሁሌም ይኖራሉ። አሎ።
አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አኺ አብዱረዛቅ።
አቤት አቤት። ሰላም አለይኩም ያ ሼህ።
እንዴት ነህ? ሰላም ነው? ወዓለይኩም ሰላም። ደህና ነህ?
ደህና አልሐምዱሊላህ፣ ሰላም ናቸው።
Live ላይ ነህ?
አዎ live ላይ ነው። ተፈደሉ።
መርሐባ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ይሰማል?
ይሰማል። አዎ ያ ጀማ ይሰማል። ያ ኡስታዛችን ያ መልእክት አላቸውና ይሰማል ወይ እያሉ ነው። ይሰማል በደንብ ያ ሼህ።
ይሰማል። አዎ። አይ እኔ እንኳ ጉዳዩን እያየሁት ነው። በቀደም 360 ላይ አንድ እስልምና ወክያለሁ ብሎ ዑመር ሺፋ የሚባል ሰው ሲዘባርቅ ሰምቼው ነበርና ከዚህ በፊትም እግዚአብሔር እያለ ነበረ። እኔ ማንነቱን ለማወቅ በወንድሞች ጋር በመጠየቅ ነበር። ሙስሊም ነው አሉ። አዎ ሙስሊሞች መስለው የሙስሊምን ካባ ለብሰው ሙስሊምን ለማስመታት ከነብዩ ዓለይሂ ሰላቱ ወሰላም ዘመን ጀምሮ የነበሩ ሰዎች ነበሩ፣ አሉ። አሁንም ወደፊት ይቀጥላሉ። እነዚህ ስማቸው ምንድነው? ሙናፊቅ ነው የሚባለው። إن المنافقين في الدرك الأسفل من النار ብሏል አላህ። ሲያወራ የሚዋሽ፣ አምነውት የሚከዳ፣ ቀጠሮ የማያከብር ይሄ ሙናፊቅ ይባላል ማለት ነው። ይሄ ሙናፊቅ ደግሞ እንኳን ለማንም ለራሱም አይሆንም ማለት ነው። ሙዘብዚብ ነው፣ ሙርተዘቃ ነው፣ ለሆዱ የሚያደር ነው፣ ለሆዱ አደር ነው እና ለሆዳቸው አደር ነው እንጂ እዛ ላይ ቀርበው እስልምናን ወክለው ማን ነው የወከላቸው? ህብረቱ የሚባለውን የመሰረቱት ወንድሞቻችን አፍርሰነዋል፣ የለንም እያሉ እየተናገሩ ነው። ሁለተኛ ወንድሞቻችን ኑቶ ለበኛ ጣቢያ ላይ ቅረቡ ሲሏቸው አንቀርብም አሉ፣ አሻፈረን አሉ። ሶስተኛ ባላነበበው መጽሐፍ ላይ አስተያየት መስጠት ነውር አይደለም። አንተ ባላየኸው ባልበላኸው ምግብ አስተያየት ትሰጣለህ፣ ይጣፍጣል አይጣፍጥም?
ሱብሃንአላህ።
ወንድማችን አብዱ ጀሊል በጻፈው መጽሐፍ ላይ አላነበብኩትም አላየሁትም ባለው ላይ ቀውለ ዙር ነው፣ የውሸት ምስክር ሚን ከባኢረ ዙኑብ ነው በኢስላም የውሸት ምስክር ማለት ነው። የውሸት እየመሰከረ ነው ይሄ ሰውዬ። ይሄ ሰውዬ ሙስሊሞችን የሚወክል አይደለም። ምክንያቱም እንደዚህ አይነት ሰዎች አሉ በነብዩም ዘመን ከዛም በኋላ ተፈጥረዋል፣ ወደፊትም ይቀጥላሉ። ግን ማንነታቸውን አላህ ሊያሳውቃቸው ሲፈልግ በአንደበታቸው ያስመሰክራቸዋል፣ በአንደበታቸው ያናግራቸዋል። የሙስሊሞች ጣቢያ እኛን እንትና የሙስሊሞች ሚዲያዎች እኛም ማቅረብ አይፈልጉም አለ ወንድማችን አብዱራሂም ጀዛሁላሁ ኸይር። ደውሎ ይኸው ፈደለ ልጋብዝህ ሲለው የተናገረውን ሁላችንም በአደባባይ ሰምተናልና ወንድሞች እህቶቼ፣ ይህን ድምጽ የምትሰሙት እንደዚህ አይነት ወንድሞች በሚነዙ ሰዓት ምንም አይምሰላችሁ። እነዚህ ሰዎች ተቀነሱና እስልምና ሃይማኖት አይጎልም። እነዚህ መጡና እስልምና ሃይማኖት አይሞላም። እስልምና ሃይማኖት የሞላ ነው። አላህ ሱብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላም ዲና ነው የሚለው። ዲን ልኢስላም የሞላ ነው። ፉላን ስለጎደለ፣ ፉላን ስለመጣ፣ ፉላን ስለሄደ ምንም የሚጨምር የሚቀንስ ነገር የለም። እኛ በመስራታችን ብቻ ጀነት ልንገባ እንችላለን፣ ጥሩ ስራ ከሰራን ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በአላህና በየውመል ቂያማ የሚያምን ሰው ጥሩ ይናገር አሊያም ዝም ይበል ብለዋል። መሰረታዊ ነገርን የሳተ ነው ይሄ። ዝምታን መምረጥ ነበረበት ጥሩ መናገር ካልቻለ ማለት ነው። ግን ዛሬ ላይ ንብረቱ ህብረቱ እያለ ይሄ በገንዘብ የተቋቋመ ማን ማንኪሪ ማንኪሪ የሚሏቸው እስላምን እንወክላል ወይ እስልምና እንወክላል እያሉ ወንድሞቻችንን ወይም እስልምና ሊያንቋሽሹ የሚሞክሩ አሉ። አላህን ሊፈሩ ይገባቸዋል። ካልፈሩም ደግሞ በስራቸው ነው የሚቀሰቀሱት። ምንም አይነት ችግር የለም። ከእስልምና ላይ ምንም እስልምና ሃይማኖት ባህር ላይ አንዲት መርፌ አስገብታት ውሃ ቆንጥራ ወጥታ ምንም እንደማታጎለው እንደዛ ናቸው እነዚህ ሰዎች። ሀብታሙ ደግሞ ይህ ሀብታሙ መጀመሪያ ላይ ከእስር ቤት እንደወጣው ስለ ወንድሞቻችን እኔ አስታውሳለሁ ሱረቱል ፋቲሃን ራሱ አስተምረውኝ ብሎ ሲያነብ ሰምቼዋለሁ። ተመልሳችሁ ኢሳት ላይ ማየት ትችላላችሁ። ስንት ወንድም እህት ሙስሊም ወንድሞቻችን አልቅሰንለታል። ለምን ነው ተበድሏል ብለን ስላሰብነ ሙስሊም ፍትሃዊ ስለሆነ። ዛሬ ላይ ግን በኦሮሚያ መጅሊስ ላይ መርዛማ ምላሱን መሰንዘር ፈልጓል። እሱ ቀርቶ አይደለም ሌላም ማንኛውም ሰው በሙስሊሞች ላይ ምንም ማድረግ አይችልም። ትናንትናም ወያኔ አልቻለም። ስንት መሳሪያ ይዞ፣ ስንት ገንዘብ ይዞ፣ ስንት ደህንነት ይዞ ወያኔ ሙስሊሞች ምንም ማድረግ አልቻለም። ለምንድን ነው? አላህ ነው ተከፉል ያደረገው። እነዚህን ሰዎች አላህ ሱረቱል ኢብራሂም ላይ ምን ይለናል? ወላ ተሕሰበነ አላህ ጋፊለን አማ ያዕመሉ ዛሊሙነ ኢነማ ዩአኺሩሁም ሊየውሚን።
ሄሎ ሄሎ። ኢንሻአላህ ምናልባት ኡስታዝ ተቋርጦበታል፣ ይመለሳል። የዩቱብ ስምህን ላክልን ለምትሉኝ ያጀማ የዩቱብ link ኤ እዚህ ጋር ለቅቄላችኋለሁ። በዛ መግባት ትችላላችሁ። Link ኡን ለቅቄላችኋለሁ። ስልክ ደግሞ እዚህ ላይ ያለና ገብታችሁ ስትወጡ ስልኩን ታገኛላችሁ። በዛ መደወል ትችላላችሁ። ተፈደል ያ ኡስታዝ፣ ተቋረጠ። ወአለይኩም ሰላም ወራህመቱላህ።
ይሰማል?
አዎ ይሰማል፣ ይሰማል።
መርሐባ ወንድሞች እህቶች፣ ማለሽ ያው ኔትወርክ ነው።
አላህ سبحانه وتعالى ሱረቱል ኢብራሂም ላይ ምን ይለናል መሰላችሁ? ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار ይላል። ሙሐመድ ሆይ ይላቸዋል ነቢዩ عليه الصلاة والسلام፣ አላህ የዘነጋ ዝንጉ አይደለም፣ እንቅልፍም አልተኛም፣ አያንገላጅም። በዳዮች በተበዳዩ ላይ የሚያደርጉትን ያን ይሰማል። ቂያማ የሚባልበት ቀን ስላለ ለዛን ቀን ነው የሚያንጓዳቸው ነው የሚለው። ኢስላም ሙስሊም ተመስለው የሙስሊም ጥላቶች ጋር የሚያጭበረብሩ የሚያምታቱ ሰዎች ዋዒድ ቀጠሮ አላቸው። እኛ በማንም ማህበረሰብ ላይ ምንም ነገር አላደረግንም። የኢትዮጵያ 30 ስንት መስጊዶች ተቃጠሉብን፣ እረድ መስጠት ወይም ቤተ ክርስቲያን ማቃጠል አልጠፋንም። በአንድ ቀን 50 60 ልናጋየው እንችላለን። እስልምና ሃይማኖት ስለማይፈቅድልን ነው የተውነው። አብሪያን ሰው ንጹሐን ሰው እንድንገል እስልምና ሃይማኖት አላዘዘንም። ምክንያቱም ያ የመኖር መብት አለው። አላህ የኸለቀው እንትን ፍጡር ነው። ለምን መብቱ ይነፈጋል? አሁን ላይ ግን በእኛ ሃይማኖት ላይ በእኛ ተቋም ላይ እየመጡ የሚደለቁ ወንድሞች እኛ እባካችሁ እባካችሁ ምላሳችሁንም ሰብስቡልን፣ እጃችሁም ከብዶናን አንሱልን፣ ነገ ጧት እንዳታለቅሱ ነው የምንላቸው። እንዳታለቅሱ። መልስ ምት መምጣት አልጠፋንም፣ ግን እነሱ ቢሰበሰቡ ብለን ነው። አሁን የማይረቡትን ትናንትናም ወያኔ የማይረቡትን ከዚህ ይውላል የማይባለውን ሰው ነው እየጠራ የነበረው። እስኪ 360 የኔን address ስጡትና ይጠይቀኝ እስኪ እኔ እውነት ከፈለገ፣ እኔ እውነቴን ነው የምነግራችሁ፣ ይጠይቀኝ እስኪ ስለ ኢትዮጵያ ሙስሊሞችም ሆነ ስለ ትግሉም ሆነ ስላለው ሁኔታም ሆነ ስለ ሸህ ዑመርም ቢሆንም ምንም አያገባውም። ስለ ሙፍቲውም ሆነ ስለ ኦሮሚያ መጅልስ ምንም አያገባውም። ግን እነሱ ምንድን መሰላችሁ ወንድሞች እህቶች፣ እነ ጆሃር ስለተወነጀሉ እነ ጆሃር ጋር ማያያዝ ፈልገዋል። አሁን እነ ጆሃር ወንጀለኛ ናቸው አይደሉም፣ መንግስት ፍርድ ቤት ላይ አቅርቦ መርምሮ ከወሰነባቸው በኋላ ነው አብረን የምናየው። አሁን ግን ንጹህ ሆነው ነው መንግስት የያዛቸው። ወንጀለኛ ናቸው ማለት የምንችለው ነገ ከተፈረደባቸው በኋላ አዎ እንደ አይጥፍተው ነበር እንዲተውነዋል፣ በቃ አለቀ። እነሱ የፖለቲካ ሰው ናቸው፣ እኛ የሃይማኖት ሰዎች ነን። በሃይማኖታችን ላይ አትምጡብን፣ ተውነ፣ ትተናችኋል፣ ትተናችኋል። መኖር ትፈልጋላችሁ፣ ተውነ ነው። አንተ አውሮፓ ሁነህ እየተደለቅ ከዛ ያለውን ሚስኪን የቀን ከቀን ስራውን የሚሰራ ልጆቹን የሚያበላውን ክርስቲያን ላይ አልሆነ ነገር እንዳታስደርገው ተወው። ሀብታሙ አያሌው ተው ተው በለው ይሻልሃል በሉት። ምክንያቱም ሊተው ይገባል። በቃ ትናንትና ላይ በአንድ አፍ ሁለት ምላስ ነው የሚያወራው፣ ነውር ነው። ትናንትና ላይ ስለ እስልምና ሲያወራ ነበር። ዛሬ ላይ ደግሞ ምን አግኝቶ ነው? አሜሪካ ማንን አረረና ነው የሚያወራው? እስኪ እገሌ እገሌን አርዷል ብሎ ይበል። የለም እኮ ውሸቱ ነው። ይህን ውሸት ደግሞ አንዳንድ ሙርተዘቃ የሆኑ ገንዘብ ፈላጊ የዕለት ተዕለት ጉርሳቸውን በዚሁ መኖር የሚፈልጉ ሰዎች መጥተው መለፍለፍ ይፈልጋሉ። እናንተም ተው፣ ግደላችሁም ተው። አገሪቱ እንደ ሀገር ትቁም። እኛም ዜጋዎች ነን። የመኖር የማምለክ የመንቀሳቀስ መብት አለን። እኔን አሸማቆ እሱ መኖር አይችልም። መኖር ቢችል ወያኔ ይኖር ነበር እኮ፣ አልቻለም እኮ ወረደ። ከወያኔም በፊት የነበሩ የእስላም ጠላቶች ጠፍተዋል። እነ ዮሐንስም ሆነ እነ ምናምን ምናምን እናንተ ትጠፋላችሁና እንከባበር፣ ተውነ ተውነ ለማለት ነው። እንደዚህ አይነት ሙስሊሞችም አላህን ይፍሩት። ይህን ድምፅ የምትሰሙ ወንድሞች አላህን ፍሩት። አንድን ሰው መበደል ይከብዳል፣ እንኳን ይህን ሁላ ኡማ ሙስሊሙን መበደል። ሰዎችን ማስታረቅ እንጂ ማጣላት በኢስላም አይፈቀድም። የማታውቁት ከሆነ እኛ ትተናችኋል፣ ንቀናችኋል፣ ንቀን የተውናችሁ ተውነ ነው። እችን ለማስተላለፍ ፈልጌ ነው። ጀዛከላህ ኸይር አብዱረዛቅ።
ኡስታዙና ጀዛከላህ ኸይር ኸይር ጀዛ ዱንያ ወልአኺራ። ኢንሻአላህ በመጨረሻ ማስተላለፍ የምትፈልገው መልእክት አጠር ያለ ካለ እድል ድጋሚ ልስጥህ። በጣም ነው የምናመሰግነው።
አይ መጨረሻ ማስተላለፍ የምፈልገው ወንድሞች እህቶች፣ ፋጡማ ከድጃ፣ መሐመድ አህመድ ብላችሁ ፌስቡክ የከፈታችሁ ወንድሞች የወንድሞቻችሁን የእነ አብደረሂምን የእነ አብደረዛቅን የተለያዩ ወንድሞች የሚለቁትን እስኪ share እንኳ ገዟቸው። Share በማድረግ تعاونوا على البر والتقوى፣ በጥሩ ነገር ነው የተባልነውና ይህንን ነገር ለብዙ ወንድሞች ላልሰሙ ለማያውቁ ሰዎች ለማስተላለፍ ሞክሩ። አደራዬ ነው መልእክቴ። የመጨረሻ አብዱረዛቅ ጀዛከላህ ኸይር።
ኡስታዙና በጣም እናመሰግናለን። ሐቂቃ ጀዛከላህ ኸይር፣ ወሳኝ መልእክት ነው ያስተላለፍክልን። አላህ ይጠብቅህ ባለህበት ኢንሻአላህ። በሌሎች ፕሮግራሞችም እንደዚህ የተለያዩ መልእክቶች እንድታስተላልፍልን እስክንጋብዝህ ባለህበት ሆነ አላህ ይጠብቅህ። ሰላም አለይኩም ወራህመቱላህ።
መርሐባ አሚን። ጀዛከላህ ኸይር። ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም ወራህመቱላህ ወበረካቱ። ያ ጀማ እጅግ አድርገን በጣም እናመሰግናለን ኡስታዝ አቡ ሰልማን፣ እጅግ አድርገን ነው የምናመሰግነው። ወላሂ አልዓዚም በጣም ሹክረን ሹክረን፣ በጣም ነው የምናመሰግነው። ያ ጀማ ሐቂቃ ወላሂ ነው የምላችሁ የተላለፈው መልእክት ይቅርታ እዚች ጋ ሄሎ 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 ኢንሻአላህ ያ ጀማ የዩቱብ ቻናሌ link እዚህ ላይ አለላችሁ፣ ስልክ ቁጥርም ተለቆላችኋል እና በስልኩም በዩቱብ ቻናሌም ልታገኙኝ ትችላላችሁ። ስለዚህ እዚች ጋር ወይ ደግሞ ወንድሞች እህቶች ያላችሁ የዩቱብ ቻናሌ link ልቀቁላቸው። እንዲሁም ደግሞ መደወል በቀጥታም የሚፈልጉ አሁን ከአሜሪካ መልእክት እየገባልኝ ነበረ፣ መደወል እፈልጋለሁ ግን ቁጥርህ የለም እያሉ ነው። እዚህ ጋር ቁጥሩን አስቀምጡላቸው። ስለዚህ ቁጥሩን አስቀምጡላቸውና መደወል የሚፈልጉ ሀሳብ አስተያየት መስጠት የሚፈልጉ ይደውሉ። መሐመድ አለ፣ እነ ሰላሀዲን፣ እነ ጀሙ፣ ሌሎቻችሁም አላችሁ እዚህ ጋር እያየኋችሁ ነውና link ኡን ላኩላቸው፣ አስቀምጡላቸው። ላ ላ ላ link ኡን አስቀምጡላቸው ኢንሻአላህ። በስም መግባት የሚፈልግ ሰው አለ ይታየኛል። ዘይነባ ደጋግሜ ለማስገባት ሞክሬያለሁ። መግባት ከቻላችሁ መግባት ትችላላችሁ። እና የዩቱብ ቻናል ላይ መግባት ትችላላችሁ፣ ችግር የለውም። እንዲሁም ደግሞ በቀጥታ በመሐመድ ነጋሽ የዩቱብ ቻናል እና እንዲሁም ደግሞ በአንድነት ሚዲያ የዩቱብ ቻናል ላይ ቀጥታ ላይ ይኖራለው። እዛ ላይም መከታተል ትችላላችሁ የምትፈልጉ ማለት ነው። ኢንሻአላህ ዳኑ ቲዩብ ይላል የዩቱብ ቻናሌ ስም ዳኑ ቲዩብ ነው። Link ኡ እዚች ጋ ያው እየለቀቁላችሁ ነው። የዩቱብ ቻናሌ link በሱ ገብታችሁ subscribe ማድረግ የምትፈልጉ፣ ቻናሌን ማሳደግ የምትፈልጉ፣ በቻናሌ ፕሮግራሞችን መከታተል የምትፈልጉ መከታተል ትችላላችሁ። ኢንሻአላህ ሰው ላስገባ። ሰላም አለይኩም።
ወአለይኩም ወራህመቱላሂ።
አህለን ወሳህለን እህት። ወአለይኩም ሰላም ወራህመቱላህ። ይሰማል።
ሰላም ናቸው ያ ጀማ?
ሰላም ነው አልሐምዱሊላህ።
ኢንሻአላህ።
እሺ አስገባሃለሁ። እህታችን ከወጣች ወዲህ አስገባሃለሁ ኢንሻአላህ።
ድምጼ ይቆራረጣል ወለ?
እስቲ ቀጥይልንና ኢንሻአላህ እንስማው።
ኢንሻአላህ ወደ ነጥብ ልግባ።
ኢንሻአላህ የላ ተፈደል።
እሺ ኢንሻአላህ ያነሳችሁት ነጥብ ወላሂ ደስ የሚል ነው። ኡስታዝም የሰጣቸው ሀሳቦች ማሻአላህ ነጥብ ዋና ዋናዎቹ ተነስተዋል። በዚህ ጉዳይ ላይ እኔም የተወሰነ ለማለት ፈልጌ ነው። በብዛት ሚዲያ ላይ የእስልምና ጥላቻ ያለባቸው ከሙስሊሙ አድገው ከሙስሊሙ አብረው ተካፍለው በልተው ጠጥተው ሙስሊሙ ሲታመሙ ተንከባክቦ አስታሟቸው ሲታሰሩ አይ ይሄ ፍትህ አይደለም ፍትህ ተጓድሏል ብሎ ከጎኗቸው ቆሞ አስፈትቷቸው ዛሬ ላይ ግን ያ ሁላ ነገር ባላየ ባልሰማ ቅርጥፍ አድርገው በልተው እስልምናን የሚያጠላሹ ሙስሊሙ ውስጥ ገብተው እንደ እንትን እንደ ምንድን ነው ይሄ በቆሎ የሚበላው ምንድን ነው የሚባለው? እንደዛ ምንድን ነው የሚባለው? እስኪ ስሙን አንጣልኝማ።
እኔ ብዙም አላውቅም እኮ አፎን።
የሆነ ተባይ አለ በቆሎ እንደዚህ ጥራጥሬ የሚበላ ማለት ነው።
ነቀዝ።
ነቀዝ በቃ እንደ ነቀዝ ናቸው። ሙስሊም ውስጥ ገብተው ልክ እንደዛ ቀስ እያረጉ ነው ያሉት ምን አገባቸው እነዚህ ሰዎች? እስኪ በእስልምና ጉዳይ ላይ ምን አገባቸው? ሰው እንዴት የራሱን ነገር አንድ ሳያደርግ የራሱን ነገር ሳያስተካክል ስለሌላው ያወራል? ሰው እኮ አንድ ሰው እኮ እከሌ ቤቱ ቆሻሻ ነው ብሎ ለመናገር የራሱን ቤት ማጽዳት ጽዱ መሆን ይጠበቅበታል። እነሱ ስለ ራሳቸው ሳያውቁ ስለ ራሳቸው ሃይማኖት እዛ ውስጥ በስመ ኦርቶዶክስ እንኳን በስመ ኦርቶዶክስ ፕሮቴስታንት ካቶሊኩን ተወውና ማለት ነው። በስመ ኦርቶዶክስ ስንት አይነት ኦርቶዶክስ ነው ያለው? ለምን ስለ እሱ አያወሩ? ለምሳሌ የካራ ኦርቶዶክስ አለ። ለምን ስለ ካራ ኦርቶዶክስ አንስተው አያስተምሯቸውም? ምን አገባቸው ስለ ሙስሊሙ? ጸባ ኦርቶዶክስ አለ። ስለ ጸባ ኦርቶዶክስ አንስተው ለምን አያስተምሯቸውም? ምን አገባቸው? ስለ ቅባ ኦርቶዶክስ አለ። እንግዲህ ቅባ ኦርቶዶክስ የሚል አለ። ስለ ቅባ ኦርቶዶክስ ለምን አንስተው አያስተምሯቸውም? ርዕተ የሚል ኦርቶዶክስ አለ። እንግዲህ በስመ ኦርቶዶክስ ብዙ አይነት ኦርቶዶክሶች አሉ። ለምን ስለ እሱ አያስተምሩ? ምን አገባቸው? ሙስሊም ውስጥ ገብተው እከሌ ፉላን ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ያደረገ፣ ሙስሊሞች እዚህ ጋር እንደዚህ ሆኑ፣ ምን አገባቸው? ለመጀመሪያ ለምን እራሳቸውን አንድ አያደርጉም? ሰው እንዴት የራሱን እከክ ሳያራግፍ ስለሌላው እከክ ያወራል? እራሳቸው ተከፋፍለው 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 እንግዲህ በኦርቶዶክስ ደረጃ በስመ ኦርቶዶክስ እኔ አሁን አራቱን ጠቀስኩልን፣ ሌሎችም ብዙዎች ይኖራሉ። ከዛስ ፕሮቴስታንት፣ ካቶሊክ ደግሞ እያለ እያንዳንዱ መጽሐፍን ዘርዝሮ ደግሞ በክልል በክልል ተከልሎ የያዘ አለ። ለምንድን ነው ስለነዚህ ወጥተው የማያወሩት? ለምን እዛ ጋር ሙስሊም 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 ብቻ ይላሉ? ለምን ሙስሊሙን ይሄን ያህል ይፈሩታል? ከሙስሊሙ ችግራቸው ምንድን ነው? ለምን ከሙስሊም አናት ላይ አይወርዱ? ሙስሊሙ ባበላቸው ባጠጣቸው በሀገሩ በገዛ ሀገሩ ልክ እንደነሱ ከፍሎ እኮ ነው የሚኖሩ። ልክ እንደነሱ የሚሰራበትን ምንድነው ይሄ ወይ ጉድ አማር
ግብር ከፍሎ ግብር ከፍሎ ሁሉን ነገር በሀገሪቱ ላይ የሚጠበቅበትን ሁሉ ነገር አድርጎ የሚኖር ህዝብ ነው ሙስሊሙ ማህበረሰብ።
ትክክል። ከእነሱ ይልቅ ነጋዴው ማን ነው? ሙስሊሙ ነው አይደለም? እንግዲህ ግብር የሚከፍለው አብዛኛው ሙስሊሙ ነው። ይህንን የኢትዮጵያ ውስጥ ደሙን አፍሶ መሆን ያለበትን ለኢትዮጵያ ሀገር እንደ ሀገር እንድትቀጥል ብሎ ሙስሊሙ አፉን ዘግቶ እየሰራ እንደ እኩል እንሁን ብሎ ባለ ተከባብረን እንኑር ብሎ ባለ ሙስሊሙ ለምንድን ነው ይሄን ያህል ጥላቻው? ችግራቸው ሙስሊሙ ከሙስሊሙ ችግራቸው ምንድን ነው? ሙስሊሙ እዚህ ጋር አህባ ምንድን ነው አለ ኢኽዋን አለ ማቱሪዲያ አለ እያለ እንግዲህ ካፊሩ ሙስሊም ውስጥ ገብቶ ይሄን ያህል ሲከፋፍል ይሄን ያህል እጁን እንዲዘረጋ ያደረገውስ ማን ነው? እኛው ራሳችን ዛሬ መጅልስ ላይ የተቀመጡት
እህት ላቋርጥሽ። አንደኛው ዋናው እንትኔ ላይ ተቆራርጧል እያሉ መልእክት እንትን እያሉ ነው፣ አይሰማም እያሉ ነው። አንደኛው የተጠባባቂው ላይ ነው እየተሰማ ያለው፣ እየተቆራረጠ ነው እያሉኝ ነው። ምንም ማድረግ አልቻልኩም። ኢንሻአላህ ቀጥይ፣ ለእነሱን ቀጥል። ምክንያቱም ዩቱብ ቻናሌ ላይ ማግኘት ይችላሉ ወይም ቪዲዮ ቀጥይ። ተቋርጧል እያሉኝ ነው።
ኢንሻአላህ እንግዲህ ከኔ አይደለም ማለት ነው፣
ከኔ ነው፣ ከኔ ነው። አንደኛው ቻናል ተቋርጧል።
እሺ ኢንሻአላህ አለኩል ያህል ይህንን እድል የሰጠናቸው ይህንን እጃቸውን ዘርግተው አስረዝመው እኛ ጋር ገብተው እንዲከፋፍሉን እንዲፈተፍቱልን ይሄ እንደዚህ ነው፣ እዚህ ጋር ሙስሊሞች እንዲህ ናቸው። እንግዲህ ሙስሊሙ አንድ እርምጃ በተራመደ ቁጥር ገና ከመራመዱ በፊት እነዚህ ህዝቦች ያውቃሉ። አንድ እርምጃ ከመራመዱ በፊት ክርስቲያኖች ቀድመው ያውቃሉ። በምን ደረጃ ነው ይሄንን የሚያውቁት? ከየት ነው የሚያመጡት ይሄንን መረጃ? ሙስሊሙ በአደባባይ ወጥቶ ው ብሎ ጥሩምባ ነፍቶ እየተናገረ ነው ወይስ እነሱን እኛ ጋር መሪ ነኝ ብሎ ኮፍያውን የሙስሊሙን ኮፍያ ለብሶ ሙናፊቅ ተቀላቅሎ ተቀምጧል? እኛ ጋር አንድ ልንሰራ የታሰበ ነገር ካለ ቅድሚያ እኛ እንኳን ገና የውጭ ያለው ማህበረሰብ ሙስሊሙ ሳያውቅ ሚዲያዎች፣ የክርስቲያን ሚዲያዎች ተቀባብለው ሲያወሩት ነው የምትሰማው። ስለዚህ መጀመሪያ እኛ ይሄንን ያህል እነሱ እኛ ጋር ረስመው እንዲገቡ ያደረግናቸው እኛው ራሳችን የራሳችን አሊሞች ናቸው፣ አክብረናቸው ምን ብለናቸው። በተለይ ደግሞ መጅልስ ላይ የተቀመጡት ህዝቦች እዛ ጋር ያለው ይህንን ክፍፍል እነዚህ ኢኽዋን ናቸው፣ እነዚህ ምንድን ናቸው? ለእኛ የሰጡን ስም አለ። እኔ መቼም የማይያዝልኝ ወሃብያ እያሉ የሚናገሩት እንግዲህ ወሃብያ እያሉ ካመጡት ከየት ነው ያመጡት?
ምናምን እያሉ
ይሄን ከመጅልስ ነው።
ከየትም አይደለም። ከቁርአን አንብበው አይደል፣ ከሀዲስ አንብበው አይደል፣ ወለ ከየት አምጥተውት ነው? ከየትም አላመጡትም። ከመጅልስ እዛ ከመጅልስ ላይ ከተቀመጡት ከእነሱ ነው ያመጡት። ከዚህ በፊት ሼህ ሙፍቲ ይሄንን ነገር በግልጽ ተናግሯል። ስለዚህ እየከፋፈሉን ያሉት ዛሬ እኛ ፊት ለፊት እነዚህ ክርስቲያኖች ፊት ለፊት ወጥተው ስለሚናገሩ ነው እንጂ የራሳችን ሙስሊም ብለው ስማቸውን ሰይመው በሙስሊም ግን ሙናፊቆች አሉ። ልክ በሱረቱል ሙናፊቁን ላይ፣ በሱረቱል ሙናፊቁን ረሱል ሰለላሁ ዐለይሂ ወሰለም ሙናፊቆች መጥተው ምን ነበር ያላችሁ? እኛ የአንተ የአላህ መልእክተኛ መሆንህን እንመሰክራለን ባሉ ጊዜ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? አላህ እኔ አውቃለሁ፣ አንተ የእኔ መልእክተኛ መሆንህን አውቃለሁ፣ ግን ሙናፊቆች ውሸታሞች ናቸው ብሏል። ስለዚህ እነዚህ ሙስሊም ነኝ ብለው እኛ የአላህ አላህ በአላህ እናምናለን፣ የአላህ መልእክተኛ እናምናለን ብለው ግን ልክ እንደነዚህ መናፍቃን ናቸው ያሉት። እነዚህ ናቸው ሙስሊሙን እንዲከፋፈል ሰበብ እየሆኑ ያሉት እንጂ ክርስቲያኖች ላይ የተሰጣቸውን ነው ይዘው እየመጡ ያሉት። ቁርአን አንብበው እኮ አይደለም እኛን እየከፋፈሉ ያሉት፣ በማያውቁት ነገር እኮ ነው። ምን አህባሽ ሰለፍያ፣ አህባሽ ወሃብያ ምንድን ነው ብለህ ብትጠይቃቸው ትርጉሙ ማናውን እንኳን አያውቁትም። ግን የተሰጣቸውን የሰሙትን ከዛ ጋር የሚቀዳላቸውን ይዘው ይወጣሉ አደባባይ ላይ። እኛ እንደነሱ እንደ ኦርቶዶክስ ክርስቲያን እንደነሱ እንደ ክርስቲያኖች ሚዲያ ላይ ወተን ስለነሱ መፈትፈት እኮ አቅቶን አይደለም። ይሄ ፕሮቴስታንት ይሄ ነው የሚከተለው፣ ፕሮቴስታንት እንደዚህ ሆነ፣ ኦርቶዶክስ እንደዚህ እንደዚህ፣ ይሄ ኦርቶዶክስ ይሄ እንደነሱ ማናቅ ሆነና እውቀቱ የለን ሆነና አይደለም። ከእነሱ የተሻለ እኛ በማስረጃና በመረጃ ክፍፍላቸውን ትርምሳቸውን ልናብጠለጥልላቸው እንችላለን። ግን እኛ ምን አገባን ነው። ሰው በሰው ቤት ምንም አያገባውም አይደለም። ለዚህ ነው እኛ አያገባንም ብለን ስለ ሰው ቤት ማንናገረው። እነሱ ምን ቤት ናቸው? ስለ ሙስሊሙ ምን አገባቸው? ስለ ራሳችሁ አስተምሩ ነው የምላቸው። በቃ ስለ ራሳችሁ እስኪ ስለ ሃይማኖታችሁ ውጡና አስተምሩ። ሴቷ ተራቁታ ስትሄድ ለምንድን ነው ተሸፈኝ የማይላት? እዛ ጋር ወጥቶ ሙስሊሙ ወሃብያ ነው ሰለፍያ ነው እያለ ከሚናገር ስትራቆት ለምን ትራቆሻለሽ? Bible ይሄን አይፈቅድም ለምን አይላትም? ምን አገባው ስለ ሙስሊሙ? የራሱን ቤት ሳያስተካክል፣ የራሱን እምነት ተከታዮች ሳያድስ ሳያንስ እንዴት ነው ስለ ሙስሊሙ ማውራት የሚችለው? So እኛም በራሳችን ላይ ደግሞ ሙስሊሞች እኛ ልንነቃ ይገባናል። እነሱ በእኛ ላይ ሲጨፍሩ ሊጨፍሩ ሊጨፍሩ ፍቃድ ልንሰጣቸው አይገባም። መጅልስ ላይ የተቀመጡ ሰዎች በቃን፣ መጅልስ ላይ በአላህ የሆንባችሁ ውረዱልን፣ አለቀ፣ ውረዱልን። እስኪ ሰው ጤነኛ ሰው መጥቶ እዛ መጅልስ ላይ ይቀመጥበት፣ ለሙስሊሙ አባት ይኑረው። እኔ ይሄንን ነው የምለው። ምክንያቱም አሁንም ያ መጅልስ እስካልተስተካከለ፣ መጅልሱ አቋም ኖሮት ጤነኛ ሰው እስካልመራው ድረስ መቼ ሙስሊሙ አንድ ይሆናል ብሎ ማሰብ ዘበት ነው፣ ዘበት ማለት ነው። ስለዚህ ይሄንን ያለኝ ሀሳብ አስረዘምኩብህ። ጀዛከላህ ኸይር።
ችግር شكرا جزاك الله خير ለሰጠሽን ማብራሪያ በጣም شكرا፣ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ አፍወን እዚህ ጋር ተቋርጦብኝ ነው እንደገና ገብቼ ነው የወጣሁት። ሙሉ ቪዲዮን ኢንሻአላህ ዳኑ ቲዩብ ላይ የምታገኙት ይሆናል። የዩቱብ link ኤ እዛኛውም መጀመሪያ የነበርኩበትም ላይ ተለቆላችኋል፣ እዚህም ላይ ተለቋል። ኢንሻአላህ የወጣችሁ ካስገባችሁ ግቡ፣ ገብታችሁ ተከታተሉ። ትንሽ ሰዓት ይኖረናል፣ እናወራለን፣ እንነጋገራለን። በማያገባቸው እየገቡ የሚዘፍኑ የሚጨፍሩ፣ በማያገባቸው እየገቡ ስለ ሙስሊም ማውራት የሚፈልጉ እንደነ ሀብታሙ አያሌው ያሉ ደካሞች፣ ስለ ራሳቸው ሳያውቁ ስለ ሰዎች መፈትፈት የሚፈልጉ፣ ስለ ራስህ አውራ ብትለው የማውራት እንኳን ሞራል የማይኖረው ተራ የሆኑ ሰዎች በሚዲያዎቻቸው ወጥተው ስለ ሙስሊም ያወራሉ። እህታችን የሚገርም ነጥብ አንስታለች። እስቲ የነሱን ተከታዮቻቸውን ወይም ደግሞ ምዕመናንን ይግሩ። አደባባይ እርቃኗን በሱሪ የምትወጣዋን፣ ተገላልጣ የምትወጣዋን፣ እንደፈለገች እየሆነች የምትወጣዋን እነሱን ይግሩ እስቲ። ለምንድን ነው ሙስሊሙ ላይ መዝመት የፈለጉት የሚል አይነት እንድምታ ያለው ጥሩ አስተያየት ነው የሰጠችው። አዎ እኛም እንላለን፣ እኛም እንላለን። አሁንም እስቲ ስለ ሙስሊሙ ከማውራት በፊት እናንተ ያላችሁበትን ወይም ደግሞ አንተን የሚከተሉህና አንተ የምትመራቸው ሰዎች ያሉበትን ሁኔታ ወይም ነባራዊ ሁኔታ አየው። ከዛም ውጪ ደግሞ እስቲ እነሱን ለመግራት ሞክሩ። ስለ ሙስሊሙ ለማውራት ከመቸኮላችሁ በፊት ስለ ሙስሊሙ መናገር፣ ስለ ሙስሊሙ መፈትፈት፣ ስለ ሙስሊሙ እንደፈለጋችሁ መሆን የሚያምራችሁ አካላቶች እስቲ ስለ ራሳችሁ እዩ፣ ወይም ደግሞ ስለ ራሳችሁ አውሩ። እስቲ ስለ ራሳችሁ ተናገሩ። እኛ ሙስሊሞች በማንም እምነት ላይ አልመጣንም። እኛ ሙስሊሞች ስለማያገባን ስለማይመለከተን ጉዳይ አናወራም። ምክንያቱም አይመለከተንማ። ሌላ ይቅርና በዲን ጉዳይ እንኳን በራሳችን በዲናችን ጉዳይ እንኳን ያለ አቅማችን እንድንፍጨረጨር አልተፈቀደለንም። የ YouTube link የለኝም ለምትሉ በዚህ መግባት ትችላላችሁ። እዚህ ጋር የተለቀቀው link የ YouTube ቻናሌ link ነው። በሱ ገብታችሁ subscribe ማድረግ ትችላላችሁ። ሌላው መደወል ስልክ እምቢ ብሎናል ላላችሁ የተለቀቀ ስልክ አለ። የእሱ የ TikTok ነው፣ ግን በቦተም መደወል ለምትፈልጉ ቁጥር እዚች ጋር ያው እኔ እለቅላችኋለሁ። በዛ ቁጥር ገብታችሁ መደወል ትችላላችሁ ማለት ነው። በዚህ መደወል ትችላላችሁ። ኢንሻአላህ አሁን በተለቀቀው ቁጥር ደውላችሁ ቦተም ያላችሁ ሰዎች ደውላችሁ ሀሳብ አስተያየት መስጠት ትችላላችሁ ማለት ነው። ሌላው እየተለቀቀ ያለው እዚህ ጋር link የዳኑ ቲዩብ link ነው። በዳኑ ቲዩብ ላይ ገብታችሁ የተቋረጠውን ቪዲዮአችሁን መከታተል ትችላላችሁ። ኢንሻአላህ የመጀመሪያውን ቁጥር 1 ብዬ አሁን ደግሞ ቀጥሎ ያለውን 2 ብዬ እለቀዋለሁ። አለበለዚያ ደግሞ ሙሉ በሙሉን እዚች ጋር ያለውን እለቅላችሁ አለሁ ማለት ነው ያጀማ። ስለዚህ ምንድነው ምላችሁ ችግሮቻችን ወይም ደግሞ መቅረፍ ያቃተን እነሱ እኛ ላይ የሚያደርጉትን ወይም ደግሞ እነሱ እኛ ላይ የሚሰሩትን ከመከላከል ይልቅ የምንሰራቸው ወይ ደግሞ እነሱ የሚፈጽሙብንን ነገር የምናስተናግድበት መንገድ የኛ ራሱ በጣም የወረደ ነው። ሐቂቃ በጣም የወረደ ነው። እነሱ እኮ ብዙ ስራ እየሰሩ ነው። በጣም ብዙ ስራ እየሰሩ ነው። እኛ ግን ዝም ብለናቸዋል። በጣም ዝም ብለናቸዋል። አዎ በዚህ በዙም ችግር የለም። ሸምሰዲን ላክልኝ መልእክት አስገባሃለሁ። ቅድምም ለላከው መልእክት ምላሽ እየሰጠው ነበረ፣ ግን እንትን አላልከኝም መሰለኝ። እና ያጀማ እንደነ ሀብታሙ አያሌው እንደነ አደባባይ ሚዲያ 360 እና ኢሳቶች ሙስሊሙ ላይ የሚሰሩትን ነገር ልናስቆማቸው ይገባል። ወንድም አብዱራሂም ሌሎ ማንንም ይጋብዛል፣ ችግር የለበትም። መቅረብ ያለበት ሰው ይቀርባል። እንደውም የሚገርመኝ እኔ አብዱራሂም ጋር አንድ የማየው ነገር አለና የሰዎችን ክብር የሚነካ ወይ ደግሞ የሰዎችን የሆነን ነገር እንኳን የሚነካ አይነት አስተያየት እንኳን ሲኖር ያቋርጠዋል፣ አይቀበልም። ተግባብተናል። ያቋርጠዋል። ምክንያቱም የማንም ክብር እንዲነካ ስለማይፈልግ እዛ ጋር የገባው ማስተላለፍ የሚፈልገው መልእክት ለማስተላለፍ ነው። ሙስሊሞች ላይ እየተደረገ ያለውን ጥላቻ ዘመቻ ለምን የሚል አይነት ሁኔታ ነው የሚገባው። ስለዚህ እኛ ግን እየሆነ ያለው እኛ ጋር ግን እያየን ያለነው ሌላ ነው። ልክ እንደሌላው እኛም መቆም አለብን። ለኢስላም በምን አይነት ሁኔታ ነው የምንቆመው? ለኢስላም እንዴት ነው ድምጽ መሆን የምንችለው? አንተ፣ እኔ፣ አንቺ። እነዚህ ሰዎች እንደፈለጉ እየሆኑ ነው። እነሱ ብዙ አይነት ማለት እኛ ፊርቃ የምንለው አለ፣ መከፋፈል የሚባል ወይ ደግሞ አንጃዎች አሏቸው እኮ ብዙ፣ ኦርቶዶክስ፣ ፕሮቴስታንት፣ ራሱ በኦርቶዶክስ ውስጥ ልኬልሃለሁ ሸምሰዲን፣ በኦርቶዶክስ ውስጥ ያሉ ሌሎችም ብዙ አሉ። ስለነዛ በደንብ ማውራት እንችላለን። ዕልምየንም ከተፈለገ ማለት ነው ከእውቀት ጋርም ልኬልሃለሁ ሸምሰዲን ግባ። ከእውቀት ጋርም ነው። ከእውቀት ጋር ስላችሁ ከመረጃ ጋር እንደኛ ዝም ብሎ ስም አንስቶ እነሱ እኛን እንደሚዘባርቁብን አይደለም፣ ወይ እኛ ላይ እንደሚያወሩት አይደለም። No፣ detail የሆኑ መረጃዎችን እያነሳን እንዲህ አይደለ፣ ይሄ እንዲህ አይደለ፣ ይሄ እንደዚህ አይደለ እያልን ማውራት እንችላለን። በደንብ እንችላለን። ሸምሰዲን ልኬልሃለሁ፣ ለምን አትገባም? ስለዚህ አጀማ ይሄ አያቅተንም፣ እኛ ይሄ አያቅተንም። ነገር ግን ሙስሊም አደብ፣ ስርዓት፣ ህግና ደንብ አለው። የማንንም እምነት የመንካት በማንም እምነት ውስጥ ገብቶ መፈትፈት መብት አልተሰጠውም። ተግባብተናል። ማንም መብት አልሰጠውም። ሸምሰዲን እኔ request ኡን የላክልኝን መልሼ እየላኩልህ ነው፣ ተቀብያለሁ፣ ግን እየገባህ አይደለም።
አዲዮ ልኬልሃለሁ። አሁን ስልክ አለ። ሰላም አለይኩም።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
አህለን ወሳህለን።
እንዴት ነህ? ሰላም ነህ?
አልሐምዱሊላህ ሰላም ነኝ። ሰላም ናችሁ ወይ? እንዴት ናችሁ?
አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ። ተፈደል።
Okay። ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እኔ ጋር አልሐምዱሊላህ ሰላም ነው። ኡስታዝ አቡ ሰልማን እና ያው እህቴ በደንብ አብራርተው ተናግረዋል። ማሻአላህ አሪፍ ነው ያለውን ነገር ተነጋግረዋል። ያው ግን ምንድን ነው ያው እኛም ከአሁን በኋላ እንግዲህ ያው በፊትም ተናግረናል። አሁንም እንግዲህ ያው እንድንናገር እያደረጉን ነው ያሉት። ያው በግድ ያው ተናገሩ እያሉ ነው። እኛ አልመጣንባቸውም፣ እነሱ ግን ያው ቀጥታ እየመጡብን ነው ያሉት። ሲጋበዙም አንጋበዝም፣ ያው በእናንተ ሚዲያ አንቀርብም ይላሉ። በራሳቸው ደግሞ ሚዲያ ያው እየከፈሉ እያመጡ የሙስሊምን ካባ ለብሰው በሙስሊም ላይ የሚጫወቱ ሰዎች አሉ። እነዚህ ሰዎች ደግሞ ምናልባት ወይም $100 ተከፍሏቸው ይሆናል ወይም $200፣ አላህ ይወቀው።
አላሁ አለም።
ያው ከዛ ውጭ ያው ከዛ አልፍም እነ ሀብታሙ ምንድን ነው በጣም ችግር ያለበትና በሽታ፣ እኔ እንደውም ጤነኛም አይመስለኝም።
ትክክል።
Almost ቂሊንጦ እያለና ምንድን ነው ማዕከላዊ እያለ፣ እኔ አዲስ ኢትዮጵያ እያለ እኮ ጤነኛ ነበረ። ግን ያው ምንድን ነው እዛ ሲገባ በምን በብር ተመረዘ መሰለኝ። ያው እነዚህ ይሁዳዎች አሉ። ያው የጎንደር ልጅ ነው። የጎንደር ልጅ ደግሞ ለሙስሊም ያለው አመለካከት በጣም ቆሻሻና የዘቀጠ ነው።
ትክክል።
ይሄ ስለሆነ ምንድን ነው አሁን ለእነዚህ አይነት ሰዎች ያው ግድ ነው መልስ መስጠት ግዴታ ያስፈልገናል፣ ግዴታችንም ነው። እና ስለዚህ ሀብታሙ በጣም ችግር ያለበት የወረደ የዘቀጠ ሰው ነው። ይህንን እኔ በደንብ አድርጌ አስረግጬ ነው የምነግረው። እሱ ልንገርህ እንኳን እንደው ሙስሊሞችን አይደለም እንደዚህ እንደ ሰው አይደለም እንደው ወይም ውሻ ወይም አህያ እርግጠኛ ነኝ እንደው ጅርባ በደንብ አበያ ለብሳ ብትመጣ ቪዲዮ እንትን ላይ ያቀርባታል 360 ላይ። እንደዚህ አይነት ሰው ነው እሱ፣ ሙስሊም ላይ ያለው ጥላቻ ማለት ነው። እንደዚህ አይነቱን ደግሞ ሰው ቢገኝ ስልኩንም ፈልጎ አግኝቶ ቋቅ እስከሚለው መንገድ ነው ከሙስሊም ጭንቅላት ላይ እንዲወርድ። ስለዚህ እንደዚህ አይነት ሰው እኔ እንጃ፣ እኔ እንደው ይሄ እንደው ኢትዮጵያ ሲያስባት የአንድ ብሔር ነች ወይስ የአንድ ሃይማኖት ነች?
ወላሂ እንደዛ አይነት ነገር ነው አስተሳሰባቸው። አሁን እያየን ያለነው እንደዛ ነው።
አዎ ያ እኮ ነው። ምንድነው አሁን እነሱ ኢትዮጵያ በቃ ኢትዮጵያ ደግሞ ያለ ሙስሊም መኖር አትችልም። እንኳን ኢትዮጵያ አይደለ ዓለም ያለ ሙስሊም መኖር አይችልም። ይህን ያውቁታል።
ትክክል።
እንኳን ኢትዮጵያ አይደለችም ዓለም ያለ ሙስሊም መኖር አይችሉም። እንኳን የኛ ሀገር እንደው እቺ ተራ ሀገር እንደው ኢትዮጵያ እንኳን እነሱ አረ ዓለም ላይ ያለ ሙስሊም መኖር አይችሉም። ይሄን አውቀው ነው እየኖሩ ያሉት። እና ሀብታሙ ያው ፈላሻ ነው የሚባሉት እነዚህ የእንትን ዝርያዎች፣ የእስራኤል ዝርያ፣ የዛ ዝርያ ያለበት ሰው ነው ሀብታሙ ማለት። እኔ በስርዓት ይነገረውና ከተባለ የፍላሻ ዘር ያለበት ሰው ነው። የእስራኤል ዝርያ ያለበት ነው። እስራኤል ደግሞ ለሙስሊም ጥሩ አመለካከት የላትም።
ትክክል።
ለዚህ እኮ ነው ከጎንደር አሁን አይ ሰምታችሁ እንደሆነ በዜናም በምንም ሲሰማ እስራኤል ሆነች የት ነው የሚሄዱት? ቀጥታ ጎንደር ነው የሚሄዱት።
አይዋ።
ከጎንደር ነው ይዘው የሚመጡት። ለምን? የኃይለ ሥላሴ ርዝራዦች አሉ እዛ።
ትክክል።
የአጼዎች ርዝራዦች እንደነ ሀብታሙ አይነት ውሾችና ቆሻሻዎች ርዝራዦች ከዛ ነው የሚወጡት።
ትክክል።
ያ ስለሆነ እሱም ያ የይሁዳ ዝርያ እና ይሄ የፍላሻ ዘር እንትን ስላለበት ያ አመለካከት ነው ያለው። ስለዚህ ለእንደነዚህ አይነቱ ሰዎች በደንብ አድርገን ምላሽ እየሰጠን መሄድ ነው ያለብን። እነዛ ምን አልፈርድባቸውም። አሁን እዛ ጋር ይሄ የሙስሊምን ካባ ለብሰው የሚመጡ ሰዎች ያው ምናልባት የራበው ከራበህና ከጠማ ከጠጣ ምንድን ነው ከራበህና የምትበላው ካጣ ያው አለ።
ይሄ ምንድነው? በውስጡ ላኢላሀ ኢለላህ መሐመድ ረሱልላህ የሚለው ነገር በውስጡ የለም። በነፍስያው የለችም፣ ምላሱ ላይ ነው ያለችው። በቃ ምላስ ላይ ብቻ
ትክክል
እንጂ ውስጥ ነፍስያው ላይ በደንብ አድርጋ ብትኖር ኖሮ እንኳን ርቦት አይደለም፣ ነብዩም ሰለላሁ ዐለይሂ ወሰለም እኮ ወገብ ድንጋይ አስረው ወገባቸው ላይ ራብን ስንት ጊዜ አሳልፈውታል። ያንን ነገር ማሸነፍ ይችል ነበር። እንግዲህ አሜሪካን የሚያክል ነገር ላይ እየኖርክ እንደው አሜሪካ ሄደህ እንኳን እንደው ምንድነው እንትኖች አሉ፣ እነዚህ charity የሚባል እንትኖች አሉ፣ የእርዳታ ድርጅቶች። እነሱ ጋር እንኳን ሄደህ እንኳን እንደው በወር ቀለብህን እንኳን ይሰጠዋል እኮ። እንደው እዛ ጋር ሄዶ እስልምናውን እንደዚህ አድርጎ ከሚያሰድበው ሀብታሙ ጋር የወረደ ሰው ጋር፣ ያውም የወረደ እኮ ነው ሀብታሙ እነ ኤርሚያስ አባይ ሚዲያ
በነገራችን ላይ
የወረዱ ቻናሎች ናቸው።
በነገራችን ላይ አንተም ስለምታውቃቸው በአንዳንድ ነገር እኔ አንድ ታሪክ አለኝ ከሀብታሙ ጋር ታውቃለህ። እስር ቤት እያለን ሀብታሙ በጣም ሽባ ተደርጎ ተደብድቦ ነበረ። ያው ሁላችንም እናስታውሰው ነው። የሚገርመው በዛ ጊዜ ላይ ፍርድ ቤት አንድ ላይ ደርሶን ካባሪዎቹ ይልቅ እኛ ነበርን ድጋፍ ሆነ ነው። ሱብሃንአላህ በጣም ይገርመኛል። አብረን ተቀምጠን አንድ ወንበር ላይ ስላለው ነገር እያወራን ስለኛ የሚያወራው በጣም የሚገርም ነው። ሚዲያ ላይ ወጥቶ የተናገረውን አለ በአካል እንኳን ሲያወራ እንዲህ አይነት ሰው ስለ አንተ ስብዕና በሌላ በተቃራኒ ምላስ ሲያወራ ይሄ ወራድነት ነው። ሐቂቃ በጣም ወራድነት ነው።
ወራድ እንዴ የመጨረሻ እንዴ ቆሻሻ የዘቀጡ እኮ ናቸው እንዴ። ኤርሚያስ ራሱ ኤርሚያስ ሴቷ ማነች የሚሏት በጣም 360 ኢሳት አባይ ሚዲያ በጣም በጣም የዘቀጡ። ያ ምንድን ነው ሰው መሰብሰቢያ ነው። በቃ እነሱ ምንድን ነው ሰው like subscribe እንዲያደርግላቸው መሰብሰቢያ ነው።
I know, I know።
በቃ ሌላ እኮ አይደለም እንጂ አንተ አህመዲን ጀበል የጻፈውን መጽሐፍ ሳታቅ ውስጡ ላይ ምን እንደተባለ ሳያቅ ዝም ብሎ አፉን የሚከፍት ሰው ማለት እኔ እንጃ
ከባድ ነው። ብቻ ወላሂ በጣም ከባድ ነው።
ስለዚህ አንተ አንድ ሰውን ስትናገር አሁን ስለ ቁርአን ስለ እስልምና ስትናገር መጀመሪያ ሀዲሱንና ቁርአኑን አውቀህ ሳታውቀው ግን ዝም ብለህ እንደው በመጣልኝ ይህንን እናገራለሁ ማለት ከባድ ነው። ራስህን የሆነ አዘቅት ውስጥ እንደገባ ማወቅ መቻል አለብን።
ትክክል ወላሂ ላዚም።
እስልምና ምን ይላል፣ ቁርአኑ ምን ይላል፣ ሀዲሱ ምን ይላል ከሚያውቁት ጋር በቃ እኛ ጋር ሳይሆን ዑለማዎች አሉ እኮ አይደል? አሁን ከእህቴ በፊት ያቀረብከው ኡስታዝን እሱን በስልክ ያናገር
አሉ ብዙ አሉ። እነሱ ከቻሉ ለእነሱ ዓሊምም አያስፈልጋቸውም እኮ እንዲህ አይነት ውይይት ለመወያየት ዓሊምም ዳዒም አያስፈልግ።
ለምን እና አህመዲን ጀበልን ደውሎ አያናግሯቸውም? እና አቡበከርን ለምን አያናግሯ? ለምን ይፈሯቸዋል?
አረ ለእነሱ ሌሎች ጀግኖች አሏቸው።
ተርካሻ ተርካሻ ሰው አምጥተው ከሚያቀርቡ ለምን አህመዲን ጀበልን አያቀርቡትም? ሌላ ይቅር በቃ ሌላው ማንንም ይተውትና አህመዲን ጀበልን ያቀርቡት።
ብቻ ኢንሻአላህ
እስካሁን እሱ የእሱን ስም ነው የሚያጠፉት። መጽሐፉ እንዲላል እንዲላል። ለምን ደውለው እስኪ 360ዎች ለምን አይጋብዙትም? አባይ ሚዲያ ለምን ይፈሩታል? ምን ያደርግ? የኢትዮጵያ ንጉስ ነው። ማሻአላህ የኢትዮጵያ ንጉስ ነው። አህመዲን ጀበል ማለት የኢትዮጵያ ንጉስ ነው። እነሱ አጼዎች ንጉስ እንደሚሉት የእኛ ደግሞ የሙስሊሞች ንጉስ አህመዲን ጀበል ነው። ይወቁት።
ጀዛከላህ ኸይር።
ስለዚህ ኡማው አሁንም ቢሆን ራሱን አደራጅቶ ለእንደነዚህ አይነት እነዚህ የዘቀጡ ሰዎችን ምላሽ፣ አንደኛ ነገር ሚዲያም የለንም። እንደዚህ አይነት ሚዲያ የሚያወያይ ስለ እነዚህ ሰዎች በደንብ አድርጎ ወጥቶ የሚናገር ሚዲያ የለንም። በሚዲያ ተበድለናል። ይሄ ነው ችግሩ።
ኢንሻአላህ አላህ ኸይር ነገር አለው፣ በተሻሉ ነገሮች ላይ ሁሉ ነገር አለውና ቢዝኒላህ የእነዚህ ሰዎች መጨረሻ አላህ ያሳየናል ኢንሻአላህ።
በቃ ኢንሻአላህ ያ ስለሆነ እና በዚህ አጋጣሚ ደግሞ አንድነት ሚዲያን ተቀላቀሉ፣ አብረን እንስራ፣ ተጋግዘን ወደ ትልቅ ደረጃ እናደርሰው ላለሁኝ።
ይቅርታ ጥያቄ አለኝ ወንድሜ።
ምን አለ?
ከአንድነት ሚዲያ ነው መሰለኝ የምታወራኝ። ከአንድነት ሚዲያ መሰለኝ የምታወራኝ አይደል?
አዎ ነኝ።
ኢንሻአላህ እስቲ አንድነት ሚዲያ አሁን ያለበትን ሁኔታ ጥቂት ነገር ለጀማው፣ በዛውም አንድነት ሚዲያ መቀላቀል የሚፈልጉ ይኖራሉና
ድምጽ ይቆራረጣል። ድምጽ ይቆራረጣል።
አንድነት ሚዲያ ላይ ነው መሰለኝ ያላችሁትና አንድነት ሚዲያ አሁን ያለበትን ነገር እስቲ አጠር አድርገህ መቀላቀል ለሚፈልጉ ሀሳብ አስተያየት ብትሰጥልን።
ያው አንድነት ሚዲያ ኔትወርክ ያው ምንድነው አሁን ዜናዎችን መልቀቅ ጀምረናል።
አንዳንድ ነገሮች መስተካከል ያሉባቸው ነገሮች አሉ። ይሄን ነገር ያው የቋንቋዎች አሁን በይበልጥ ያው ቋንቋ የተማረ part እንትኖችን እየፈለግን ነው። እነሱን በደንብ አድርገን ያው ካለን ከኢትዮጵያ ነባራዊ ቋንቋ 86 ቋንቋ ነው ያለው። ሃይማኖት አንለይም፣ ሙስሊም አንልም፣ ክርስቲያን አንልም፣ ዋቄፋ ምናምን የሚለውን ኢትዮጵያ ውስጥ ያለውን በሙሉ ሃይማኖት እንደ ሰው በመሆናቸው ብቻ እንደ ሰው ነው እንጂ ይሄ ሙስሊም ነው፣ ይሄ ክርስቲያን ነው፣ ይሄ ሃይማኖት የለውም፣ ይሄ ጴንጤ ነው፣ ፕሮቴስታንት የሚለውን ነገር የለም። ሁሉንም ያካተተ ያማከለ ነው። ለሁሉም ድምፅ የሚሆን ነው። ለተጨቆኑ በሙሉ ማለት ነው። ለተጨቆኑት በሙሉ ደራሽ ነው ለ86ቱ እንጂ ለአንድ ብሔር ወይም ደግሞ ኦሮሞ ሕዝብ ስለበዛበት ወይ አማራ ስለበዛበት ምናምን ብሎ ነገር የለም። ለ86ቱ እንደውም መንግስት አናሳ ለሚላቸው እኛ አናሳ ሳይሆን ሰው ናቸው በሚል እነዚህ ትናንሽ ጎሳዎች ጋር ሄደን ሁላ በይበልጥ እንደውም እነሱ ላይ እንደውም ጫና እነሱን እንደውም በይበልጥ እነሱ ላይ የምንሰራ ነው የሚሆነው።
ጀዛከላህ ኸይር ወንድሜ፣ ሹክራን በጣም
ያንን አልመን እንትንና በቃ በመንግስት በኩል የሚደርሰውን እስከ ቤተ መንግስት ድረስ ገብተን ሚዲያ እንደምንዘግብ ዜናዎችን ያሉንን ነገሮች ያለው እኔ እንደ ማንኛውም የተርካሻ ነገር ሳይሆን ትክክለኛውን በቪዲዮ የተደገፈ በመረጃ ምናምን ነው። እንትና ታርዷል፣ ሙስሊሙ እዛ ጋር ታረደ፣ ክርስቲያኑ እዛ ጋር ታረደ፣ ማን የፈጸመው ማን ያደረገው የሚለውን ነገር በመረጃ ዝም ብሎ ወጥቶ ወይም እንደ 360 ወይም ደግሞ እንደ ኢሳት ወይ እንደ አባይ ዝም ብሎ አላሁ አክበር ብሎ አረደ ምናምን የሚለው ነገር አይሰራም። እዛ ጋር በትክክለኛው በመረጃ ከመረጃ ጋር ሁሉን ነገር ስናቀርበው በመረጃ የተደገፈ ነው።
ጀዛከላህ ኸይር።
ያንን ነገር ነው እና ዱዓ አድርጉልን። ያው ትንሽ የሚዲያ ነገር ከባድ ነው። እንደዚሁ ዝም ብሎ ሚዲያ ስሙ ነው ቀላል የሚመስለው፣ ግን እንደ ስሙ በጣም ከባድ ነው። ለመጻፍ ነው ቀላል፣ ግን ውስጡ ላይ ሲገባ ከባድ ስለሆነ ያው ለዛ ነው ትንሽ ያው ራሳችንን እናጠናክር በሚል አሁን ዜናዎችን አንዳንድ ነገሮችን ጀምረናል። ዱዓ አድርጉልን እና ለአላህ ብዬ ያው እወድሃለሁ ወንድሜ አብድራዛቅ ለሰጠኝ ጊዜ ሹክረን ጀዛከላህ ኸይር።
ጀዛከላህ ኸይር።
እና ያው በዚህ አጋጣሚ ደግሞ ምንድን ነው hashtag በአንድነት ሚዲያ ኢንሻአላህ በቅርብ ጊዜ ብቅ እንላለን።
ኢንሻአላህ ጀዛከላህ ኸይር። በዚህ አጋጣሚ
ይህንንም ምንድን ነው በእንትኖች አሁን እነዚህ በሙስሊም ጠልና በመጅሊስ ጉዳይ
ኢንሻአላህ ኢንሻአላህ ጀዛከላህ
በመጅሊስ ጉዳይ ነው የምንገባው። ያው አሉ አንዳንድ እነ ሙፍቲህን እነ ዶክተር ጅላኔ ምናምን የሚሾፍሯቸው እንደነ ክብሪት አይነቶች አሉና እነሱም ሰዎች የግድ በ hashtag ኢንሻአላህ እንግዲህ ያው አንዳንድ ነገሮችን እየሰራን ነው፣ እንመጣለን። በዚህ week ወይም በሚቀጥለው week መጀመሪያ ላይ እንደዚሁ ሰኞ ቀን ኢንሻአላህ እንመጣለን። ለሰጠኝ ጊዜ በጣም አመሰግናለሁ። ሹክረን። ሰላም አለይኩም ወረህመቱላሂ
ለሰጠህን ማብራሪያ እኛም በጣም እናመሰግናለን። በተከታዮች ስም ጀዛከላህ ኸይር። ወአለይኩም ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ያ ጀማ እንደሰማችሁት ነው ሀሳብ አስተያየቶች የተሰጡት። ያው አንድነት ሚዲያ ኔትወርክ አንዳንድ ፕሮግራማቸው ላይ እኔም እየገባው ነው ያለሁት እና ኢንሻአላህ ያለውን ነገር እኔም brief ለማድረግ ለእናንተ እሞክራለሁ። ሌላው ደግሞ አንድነት ሚዲያ ኔትወርክ ሰሞኑ ያደረኩትን ጥሪ ተቀብሎ የ hashtag ፕሮግራም እንደሚቀላቀሉ ያው እንደሰማችሁት ነው። የ hashtag ፕሮግራሞች ይኖራሉ። በአጠቃላይ ሁላችንም የ hashtag ፕሮግራም ላይ እንድንቀላቀልና የምንችለውን ሁሉ ማድረግ እንዳለብን ለማሳወቅ ነው። ምናልባት የአሁኑ ይሄ week አልቆ የሚቀጥለው ሰኞ ሊሆን ይችላል። ሁላችንም በዚህ ሰዓት ነው ዘመቻው የሚጀመረው። ሁላችንም ልንቀላቀልና ልንሰራ ይገባል እላችኋለሁ። በዚህ አጋጣሚ ሁለቴ ቪዲዮ ተቋርጦባችኋል። ኢንሻአላህ ዳኑ ቲዩብ ላይ ገብታችሁ ሙሉ እዚህኛው page ተጠባባቂው page ላይ ሙሉ ቪዲዮ ስላለ እዛ ላይ እለቅላችኋለሁ ማለት ነው። አህመዲን ጀበል አርፎ ካልተቀመጠ እንደ አልሸባብ ምናምን አቤት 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 የሀገር ደህንነት የሀገር ምናምን ታደርገዋለህ። አህመዲን ጀበልን አትፍሩት። እንደው ምን አስፈራችሁ? ይሄ አንድ እንደናንተው ሰው ነው እና የታሪክ ምሁር ነው፣ ሌላ ነገር የለም። አትፍሩት። ወይ ኦሮሞ ስለሆነ ነው የምትፈሩት፣ አላውቅም። በምኑ እንደምትፈሩት እኔ አላውቅም። አላሁ አለም። አላህ ይጠብቀው ባለበት። ጀግና ነው። አዎ ከኢስላም ጀግኖች ውስጥ አንዱ ጀግና ነው። ሐቂቃ በጣም ማከብረው የምወደው በጣም ጀግና የታሪክ ምሁር ነው፣ ኡስታዝ ነው። ማሻአላህ አላህ ይጠብቀው። ሌላው ብዙዎች እዚች ጋር ኡስታዝ ሳዳት የት ሄዷል? አዩብ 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 ኢትዮጵያ ነው ያለው፣ ኢትዮጵያ ነው ያለው አዩብ። እንደዛ አይነት መልእክት ሰምቻለሁ። ወንድም ሳዳት ጠፍቷል የምትሉ ብዙዎች አለ። ሐቂቃ እኔም ለማግኘት አልቻልኩም። ኡስታዝ ሳዳት ያው ባለበት አላህ ይጠብቀው። ጥሩ የተውሂድ ወንድማችን ነው። ማሻአላህ ጀግና ነውና ባለበት አላህ ይጠብቀው እላለሁ። እኔም ሌሎቻችሁ ይህንን ቪዲዮ ያላያችሁ ሙሉውን ዳኑ ቲዩብ ላይ ገብታችሁ ቪዲዮ ማየት ትችላላችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። ኢንሻአላህ ቢዝኒላህ በእኛ ላይ የሚነሱ የትኛውንም ዘመቻዎች ቢኢዝኒላህ ሁላችንም በአንድነት በአንድ ላይ ልናስቆም ይገባል። Hello hello። እና ማስቆም አለብን፣ ሁላችንም ልናስቆም ይገባል ማለት ነው። ስለዚህ ሙስሊሞች ላይ የሚፈጸሙ ማንኛውም በደል፣ ግፍ፣ ሌሎችንም ነገሮች ሐቂቃ በዝምታ ልናልፍ አይገባም ማለት ነው። ስለዚህ አጀማ እየሆኑ ያሉ ነገሮች፣ እየተፈጠሩ ያሉ ነገሮች፣ በሙስሊሞች ላይ እየደረሱ ያሉ ነገሮች ሁላችንንም ይመለከተናል። እኔ፣ አንተ፣ አንቺ የምንባባልበት አይደለም። አሚን። እናንተንም አላህ ይጠብቃችሁ። ስለዚህ ፍርሃት አያስፈልግም። ለምታደርገው ነገር፣ ለምታደርጊው ነገር፣ ለሚሆነው ነገር፣ በኢስላም ስም ለሚደረገው ነገር ልትፈራ አይገባም፣ ልትፈሪ አይገባም፣ ልትጨነቂ አይገባም። ሐቂቃ ልንጨነቅ አይገባም፣ ልናስቆም እንጂ። ዲኑ ጠባቂ አለው። ነገር ግን አንተ በዲን ጉዳይ ላይ መንቀሳቀስ ካልቻልክ፣ አንቺ መግባ መደወል ትችላላችሁ። ጀሚል ጀማል ቢላል ቁጥር ልኬላችኋለሁ። በቦተም ደውላችሁ መግባት ትችላላችሁ። በቀጥታ እዚህ ላይ ስልኩ እየጠፋ ስላስቸገረኝ አይቻልም፣ ግን ቦቶም ላይ ቁጥር ካለ ልላክላችሁና ገብታችሁ ሀሳብ አስተያየት መስጠት ትችላላችሁ። ምንም ችግር የለውም። Hello፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ፣ ሀሳብ ለመስጠት ነው።
አላህ ይጨምርላችሁ። አብዱሬ አንተ በጣም ደስ ይላል።
ጀዛከላህ።
ምንድን ነው እኔ ማለት የሚፈልገው ነገር አንድ ነገር ብቻ ነው የሚለው እና እነዚህ ሰዎች ከኛ ላይ ምንድን ነው የሚፈልጉት? እነዚህ ሰዎች ምንድን ነው የሚፈልጉት? ስራ የላቸው። ከኛ የሚፈልጉት ነገር ምንድን ነው? ግልጽ ለምንድን ነው አድርጎ እንትን ማይሉን እነዚህ ሰዎች? በመቀጠል ደግሞ ይሄ የእነሱ እነዚህ እምነት ተከታዮች፣ እነዚህ እነሱ ያሉበት እምነት ተከታዮች ማህበረሰብ ለምንድን ነው ይሄን ነገር ወጥቶ እነሱ እንኳን ቢያንስ ይሄን ነገር አቁሙ ማይላቸው? እነሱ ይሄ ሀገር እቺ ኢትዮጵያ ማለት እኮ የእነሱ ብቻ እኮ አይደለችም፣ የእኛም ጭምር ናት እቺ ሀገር ማለት ነው። እና ወዴት ነው አሁን እነሱ ባሉበት ደረጃ ላይ እኛ ሙስሊሙ ማህበረሰብ ቢሆን ወዴት ነው የምናመራው? ወዴት ነው የምንሄደው? ይሰማል?
አዎ ይሰማል። እየሰማሁ ነው። ሀሳብህ እንድትጨርስ ነው። ኢንሻአላህ እንትን እልሃለሁ። ሐቂቃ ማለት
ወዴት ነው የምንሄደው? ወዴት ነው የምንሄደው? እኛ በተረፈው ደግሞ ሙስሊሙ ማህበረሰብ እኛ ለምንድን ነው በእርግጥ እህታችን አሁን ስትለው ነበር፣ እነዚህ መጅሊሶች የሚባሉ ሰዎች እነዚህ እኔ እንጃ እድሜያቸው እንትን ነው፣ እነዚህ የአፍሪካ እንትን ናቸው። እኔ እንጃ እንደዚህ አይነት ሰው እኔ እንጃ። እኛ ሰውን እኮ ጉዱልን አይደለም፣ ሰውን አጥፉልን አይደለም። ሰው ማንም ሰው ይኑር፣ ግን አይድረሱብን፣ እኛም ደግሞ አንደርስባቸው። በተረፈው ደግሞ በእምነት ዙሪያ ያለው እምነት እነሱም የራሳቸው እምነት ይዞ ይምጡ፣ እኛም አሉ እና አቡ ሀይደር ይኸው መስመር ላይ አሉ፣ ማንም አለ ቀርቦ ይወያዩ በሰላም ማለት ነው። በተረፈው ይሄ ዘመቻ ምንድን ነው? ሙስሊም ለምንድን ነው እንዲጠፋ የተፈለገው? እንግዲህ አሁን ሰሞኑን ሙዋጅር አለ። ሙዋጅር ጠፍቷል። የጠፋት ምክንያት እሱን አላህ ነው የሚያውቀው። የእኛ ሰው ራሱ እርስ በርሱ መታሰብ አለበት። እርስ በርሱ አንድ መሆን አለብን። የሙስሊሙ ማህበረሰብ ጀማዓችን ተው፣ ይሄንን እኛ ነን ለዚህ እንትን ይሄን አይል እንትን የሰጣናቸው። እርሳችን እንትን ብንሆን ማንም አይደፍር ነበር። በጣም ከባድ ነገር ነው በእውነት እየተደረገ ያለው ነገር በጣም ያሳዝናል። እኛ ሁሌ አልቅሶ ይተዋሉ ሲሞቶና እኮ እነሱ አልቅሶ ይተዋሉ ተብለን አይደል? እኛ ሁሌ ማልቀስ፣ ሁሌ ማልቀስ ህፃን እኛ አረታው በጣም አይ ቢስሚላህ ረህማን እና ለምንድን ነው ሁልጊዜ እኛ የምናለቅሰው ሰዎች? እኛ እኮ ሌላ ዜጋ እኮ አይደለም፣ ኢትዮጵያ እኮ ነን እኛ እኮ።
አዎ፣ ብዙ ጊዜ እኛ ጋር አሁን ችግራችን እየሆነ ያለው አንደኛ ሚዲያ የለንም፣ ሁለተኛ ሚዲያ ላይ ወጥቶ የሚናገሩ ጥቂት ሰዎች ናቸው። የነዛን እንኳን ቪዲዮ ሌሎች ጋር እንዲደርስ share የሚያደርግ የለ። ሐቂቃ እኔ ፕሮግራማቸውን ብዙ ጊዜ እኛ ላይ የሚዘምቱ ፕሮግራማቸውን፣ subscribe ኣቸውን ሁሉ ነገር አያለው። ሌሎችንም ነገር በጣም ብዙ ተከታይ ያላቸው፣ ተከታዮቻቸው ደግሞ ሐቁን አያውቁትም። የእኛ ሙስሊሞች ራሱ እዛ ተዘብዝበው ቁጭ የሚሉበት ሁኔታ ነው የምናየው። ስለዚህ ትልቁ ስህተትም እኛም ለነሱ ጆሮ የሚደረገው attack ፈጣን የሆነ ምላሽም አንሰጥምና እነዚህም እንደ አንድ ስህተት ይመስሉኛል። እና ምናልባት እነዚህ የተስተካከሉ እንደሆነ አላህ ነገሮችን ወደ ቦታ ይመልሳል ብዬ አስባለሁ። ወንድሜ መቀጠል ትችላለህ።
እና እነሱ ብቻ አሁን እነዚህ ቅስቀሳ፣ እነዚህ ሰውን የሚያሸብሩት፣ ሰውን የሚያጋድሉ ሰዎች እነዚህ አይደለም። እነዚህ ጀርመን የሚኖረው ይሁን ይሄ ዳንኤል ክብረት ምናምን ነገር ብቻ አይደለም። እነዚህ እምነት ተከታይ የሆኑ ማህበረሰብ ራሱ ይሄ እነዛ ይሄ ነገር ሲያደርጉ ድጋፍ አላቸው ከመንግስት social ራሳቸው የቻሉ እነዚህ ግለሰብ አይደለም። ይሄ ነገር ማህበረሰቡ ራሱ ያግዛቸዋል ብዬ አስባለሁ። ይሄ ነገር ቢያንስ ማህበረሰቡ ማውገዝ አለበት። ጥሩ አይደለም ብሎ እውቀት ካላቸው ገብታችሁ መወያየት አለባቸው ማለት አለ። ይሄን ነገር ማለት ፈልገው ለማህበረሰቡ ክርስትና እምነት ተከታይ ለሆኑ ሰዎች ናቸው፣ ለህዝቦች ነው ይሄን ነገር ማለት ፈልገው። በተረፈው ደግሞ እኛ ሚዲያ የለንም። ይሄ ትልቅ ችግር ነው። ቀጥሎ ደግሞ አንድ ሰው መስመር ቢገባ share የሚያደርግ ሰው የለም፣ like የሚያደርግ ሰው የለም። ትናንትና አብዱሬ መስመር ነበረ፣ share አድርገው ሰው ትንሽ ሰው ነው።
አይቻልም።
አብዱሬ እንዳይጠፋ መስመር ላይ ሙሀጅር ጠፍቷል። ብዙ ሰዎች የጠፉ ነው። ሰዎች ሞራ ናቸው። እነሱም እንትን እያለ ነው። አንተ አለ እንደገና ደግሞ እስከ መቼ እንደዚህ ሆን የምንኖረው? እርግጠኛ ነኝ 50 የኢትዮጵያ ህዝብ ሙስሊም ማህበረሰብና ሌላው እምነት ማንም ከአንዱ አይበልጥም። ምናልባት እኛ ብንበልጥ ነው። ግን ለምንድን ነው ይሄን ያህል ግን እድሜ ልካችን የተረገጠ የምንኖረው? እንዴ እድሜ ልክ ለምንድን ነው እዚህ እያለቀስን የምንኖረው? የገባን ሙስሊም ማህበረሰብ የገባ share አድርጉ ነገሮችን አንድ ነገር ሲሆን ግደል የሚል ነገር አናወራኛ። ማንም ተነስቶ እከሌን ግደል፣ ሌላ እምነት አለ ሰው ግደል ከሙስሊም ከእስልምና ውጭ የሚል ሰው የለም ማንም ሰው። ስለዚህ እኛ አይደርሱብን ሰዎች ምን እንደፈለጉ ሊገባ አልቻለም። እነዚህ ሰዎች እኛ እንዲጠፋ የሚፈልጉት ጠፍተዋል። እነዚህ ወጥተዋል። ይኸው የቀረው ትንሽ ማህበረሰብ እኮ ነው እንዳለ ወጥቷል። ከሀገር ወጥቶ ስደት ላይ ነው ያወጣው እንዳለ እንደዚህ እንትን የሚል ሰው እስከ መቼ ነው እንደዚህ የምንሆነው?
ጀዛከላህ። ሹክራን ሹክራን።
እና ስም አንዴ ወጥቶልናል። አልቅሶ ይተዋሉ ተብለናል። እንግዲህ እያለቀስን እንደዚህ የምንኖር ከሆነ እያለቀስን ኖራታለን። እኔ እንጃ ምን ማለት እንዳለብኝ እኔ እንጃ።
ኢንሻአላህ አላህ
አንዳንዴ የሚያዝነው በእኛ ነው የሚያዝነው፣ በእኛ አዝናለሁ። ቀጥሎ ደግሞ አንዳንዴ ሳስበው ደግሞ እነሱ እንዴት ይሄን ያህል ምን አድርገናቸው ነው? እኔ በጣም የገረመኝ ነገር ነው። እና አላህ ይጨምርልህ፣ ጠንክር፣ በርታ። እና አላህ ይጨምርላችሁ፣ ሁላችሁም ጎበዝ ናችሁ። ብዙ ነገር እነሱ ብቻ ሳይሆን ተቃዋሚ የኛ ሰው ነው እናንተን እንትን የሚል አብዱሬን እንትን የሚል ሰው አለ፣ ሙሃጅርን ሙሃጅር እኔ እንጃ ብቻ። ለማንኛውም ሚዲያ ያስፈልገናል። እንትን አድርጉ ብቻ ውስጥ በውስጣችሁ እናንተ አውሩ፣ እኛም share እናደርጋለን። አመሳይቼ ስልክን ከዛ እንትን ብዬ ነው እና እችን ነገር ለማለት ነው።
ኢንሻአላህ ጀዛከላህ ኸይር ወንድሜ፣ ጀዛከላህ ኸይር። አላህ ባለበት ጠብቅ። ሹክራን ሹክራን።
አብሽር አብሽር።
ኢንሻአላህ ለሰጠን አስተያየትና ሀሳብ እናመሰግናለን። ጀዛከላህ ኸይር። ወንድማችን ያው መልእክት አስተላልፎልናል። መልእክቱ የት ነው፣ ምን እያደረግን ነው ነው የሚለው። ያ ጀማ እዚች ላይ የነበራችሁ፣ ዋናው page ላይ የነበራችሁ፣ ይሄኛው page ላይ ምንም ሳይቋረጥ ስለሄደ እዚህ ላይ ያለውን ሙሉ በሙሉ ኢንሻአላህ የዩቱብ ቻናሌ ላይ ስለምለቅላችሁ ዩቱብ ቻናሌ ላይ ገብታችሁ ሙሉ ቪዲዮ መከታተል ትችላላችሁ። እዚህ ላይ ሁለቴ ሶስቴ ተቋርጧል። ሰውም እየቀነሰ የመጣው ለዛ ነውና ኢንሻአላህ ዋናው page ላይ የነበረው እዚህ ላይ ስላለ እዚህ ላይ መከታተል ትችላላችሁ። ቢዝኒላህ ተጠባባቂ page ም ክፍት ስለነበረ አልተቋረጠም ማለት ነው። ያው እንደተነሳው ችግሩ እኛ ጋ ነው የሚል አይነት ብዙ እንትኖች አለ። እኛም ችግራችንን እንቅረፍ። የሚፈልጉን ከሆነ በሚፈልጉት መልኩ በእምነትም ይሁን በተለያየ ነገር መወያየት እንችላለን። በውይይት እንፍታው። የሚፈልጉት ነገር ካለ በመተማመን ነው። ስለዚህ መነጋገር እንችላለን ነው እያሉ ያሉት። አዎ መነጋገር እንችላለን። እነ አቡ ሀይደር አሉ፣ ሌሎችም አሉ፣ ብዙ እነ ወሂድ ዑመር አሉ፣ ሌሎች የዛሬ ወጣቶች እንኳን ትንንሾች ወጣቶች እንኳን ወንድሞች አሉ፣ እነ አብደላ አሉ፣ እነ ሸምሰዲን አሉ፣ መሐመድ፣ ሌሎችም አሉ። በዚህ ጉዳይ ማውራት እንችላለን። እህቶችም አሉና ማውራት ከተፈለገ በእምነት ጉዳይ ከሆነ የሚፈልጉት መወያየት እንችላለን። ነገር ግን እኛ የማንም እምነት ላይ ሳንደርስ ወደ እኛ እምነት እየመጡ ይህን ያህል ዘመቻ ማድረግ ለምን፣ ምን አድርገን፣ በምን ጉዳይ፣ ለምንስ የማያውቁት ነገር ላይ መፈትፈት ፈለጉ የሚለውን ነገር እያነሳን ነው የተወያየ ነው። የተለያዩ ሰዎች ከተለያየ ቦታ ላይ ገብተው ሀሳብ አስተያየቶቻቸውን ሰጥተዋል።
ኢንሻአላህ በሚቀጥለው ጊዜ የተለያዩ ፕሮግራሞችን ይዘን እንቀርባለን ብለን እናስባለን። በአንድነት ሚዲያ ስምና በሌሎችም የሚዲያዎች በወንድሞች page የ hashtag ዘመቻ ኢንሻአላህ ይኖረናል በቅርቡ። ሁላችሁም የ hashtag ዘመቻውን እንድትቀላቀሉ በዚህ አጋጣሚ ማስተላለፍ እፈልጋለሁ። ያ ሁላችሁም እንደምላችሁ በአሁን ሰዓት ያለው ሀሩን ቲዩብ እና አንዳንድ በእንደዚህ ጉዳይ ላይ የሚሰሩ ወንድሞቻችን ፌስቡኮች ጥቂቶች ናቸው ያሉት እና ሀሩን ቲዩብ ነው። የሙስሊም ቻናሎቻችን እናሳድግ ያ ጀማ። ወላሂ ዛሬ እኔ የዩቱብ ቻናሌን share አድርጉልኝ ወይም ደግሞ እኔ አብድራሂም ጋር ሄጄ ወይ የሆነ ሰው ጋር የዩቱብ ቻናሌን link ኤን አስቀምጡልኝ ምናምን እንደዚህ ማለት እችላለሁ። አልፈልግም ማለትም አልፈልግም ብዬም አላቅም። ምክንያቱም እዚህ ጋር ብዙ ተከታይ ያለኝ እኔ። ለምሳሌ ቪዲዮዬን አሁን ስወጣ ቢያንስ የመጀመሪያውን ቪዲዮ አሁን እንኳን የተቋረጠው የመጀመሪያውን